ምናምን ነገር ሀሳቡ ላይ ትኩረት አድርጉ። እሺ፣ ሀሳቡ ላይ ትኩረት አድርጉ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስን በማመን እንግዲህ አንዳንድ ሀሳቦችን ለማንሳት እንጀምራለን። ያው እንግዲህ ትረካ ላይ ታቁኛላችሁ፣ ብዙ ለክፉ ምሰጥ አይደለሁም። የሆነ ታሪክን እንዲቀባቀባ እያደረግን ምናምን እንተርክላቸዋለን እግዚአብሔር በረዳና ባገዘን መጠን። በመጀመሪያ ደረጃ ግን ያው የእኛ ክርስቲያኖች እናት ማናት? እስኪ comment ላይ ያሳውቁ። እኛ ክርስቲያኖች እናት አለችና ክርስቲያኖች የእኛ የክርስቲያኖች እናት ማናት? እስቲ comment ላይ ያሳውቁኝ። ይቅርታ። አዎ፣ የእኛ የክርስቲያኖች እናት ማናት? እመቤታችን ናት። የማን? የክርስቲያኖች እናት። Okay። ጌታችን መስቀል ላይ በነበረበት ሰዓት ላይ ለዮሐንስ ወንጌል ምዕራፍ 19 ቁጥር 25 እና 26 አካባቢ ባለው መሰረት እነኋት እናት ብሎ ለቅዱስ ዮሐንስ ወንጌላዊ እንደሰጠው የእኛ የክርስቲያኖች እናት ማናት? እመቤታችን ናት። የእኛ የክርስቲያኖች እናት። Okay። የጴንጤዎች እናትስ Mother of Pentecostals ማናት የሚለውን ነገር እሺ፣ አንድ ፎቶ አንትሽ ይለጥፍላችሁና መጀመሪያ ሴትዮዋን ላስተዋውቃችሁ፣ ከዛ በኋላ ስለሷ አንዳንድ ነገር እያወራን የዛሬው live session የሚቀጥል ይሆናል እና ጆሮአችሁን በደንብ ከፍታችሁ ለመስማት ሞክሩ። አንትሽ አለ? አንትሽ ጀለስ እኮ አንዳንዴ እንትን disappear የሚያደርግበት ሰዓት። Okay፣ እሺ፣ እስቲ በትልቁ ላድርገው ይህን ሰውዬ። እሺ፣ እዚህ አንትሽ የለጠፈው እንትን ላይ በደንብ ስሙ እስቲ። እሺ፣ አንዴ comment ላይ አንዴ confirm አድርጉኝ ሀሳቤን ከመቀጠሌ በፊት። Like comment off ይሁን ወይስ comment እንዳለ ሆኖ ሳጽፉ ትቀጥላላችሁ? Comment off ይሁን ወይስ comment ይጥፋ? እስቲ comment ላይ አሳውቁ። Tap tap እያደረጋችሁ ትቀጥላላችሁ። አዎ፣ comment off የሚል ነው። መሀል መሀል ላይ ተንፈስ እንድትሉ ምናምን ነገር እሺ እድል ይሰጣችኋል። ስለዚህ off የሚለው ስለሚበዛ ወደዛ የምንሄድ ይሆናል ማለት ነው። ስለዚህ comment ኡን እናጥፋው። አንትሽ በቃ comment ኡን እናጥፋውና I think ወደ ሀሳቡ እንግባ መሰለኝ። I think that's better። እሺ፣ record የምታደርጉ ሰዎች ያው record ምናምን አድርጉ። ቆይ comment ኡን ራሴ ላጥፋው። እሺ አንተ ሰው ታጠፋዋለህ ብዬ ነበር። Okay፣ እዚህ ጋር የምታየው ሴትዮ እንግዲህ እስቲ አንትሽ ምልክቱን አሳያቸው በደንብ። ያኛውንም ፎቶ ብታደርገው by the way የበለጠ ይታያል። ይሄ ምልክት፣ okay፣ የጴንጤዎች እናት የምትባለው ፎቶውን ተመልከቱት። አንትሽ ያደረገውን ፎቶ ብትመለከቱት okay፣ ሌላም ፎቶ ያሳያቸዋል። ይሄ ምልክት ፍቅር ሲዝም ከመምጣቱ፣ ይሄው ፍቅር ሲዝም ከመምጣቱ በፊት ይሄው ይሄ ነው የጴንጤዎች እናት ዋና ምልክት። ፎቶ ላይ እንደምትመለከቱት የጴንጤዎች እናት ትባላለች። የቀደሙ ፎቶ ላይ አይታችሁት ከሆነ Mother of Pentecostals ትባላለች እቺ ሴትዮ፣ የጴንጤዎች እናት። እና ፍቅር ሲዝም ሳይመጣ የነበረች ፍቅር ሲዝም ማለት እቺ ናት። Okay፣ የፍቅር ሲዝም ሎጎ እንደዚህ ነው አይደል? ምልክቱ እንዲህ ነገር ነው አይደል? ሁለቱንም እጅ እንዲህ ነገር አይደል የሚያደርገው። እቺም ፍቅር ሲዝም ሳይመጣ የነበረች ፍቅር ሲዝም። Okay፣ የጴንጤዎች እናት Mother of Pentecostals ትባላለች። ያው አሁን እንደውም ጥርት ብሎ መጣ። በደንብ ተመልከቷት። Okay ዮባሽ Mother of Pentecostals ትባላለች። ስሟ እዚህ ላይ እንደምትመለከቱት ማሪያ ውድወርዝ ኢተር ትባላለች። ብዙ ሰዎች ማን ብለው ይጠሯታል? Sister ማሪያ ብለው ይጠሯታል። Okay፣ ማሪያ ውድወርዝ ኢተር ትባላለች። ማሪያ ውድወርዝ ኢተር። እኛ ግን ለዚህ purpose ምን ብለን እንጠራታለን? ብዙ ሰዎች እንደሚጠሯት Sister ማሪያ። አሁን እዚህ ሀገር ያሉ ጴንጤዎችን majority ብትጠይቋቸው አያውቋትም ሲጀመር፣ maybe ጥቂቶች ካልሆኑ በስተቀር አያውቋትም። የጴንጤቆስጣሎች እናት። ያው Pentecostal movement ኡ በዋናነት፣ okay፣ በዋናነት እንደምታውቁት አዙዛ ስትሪት ዋናው revival ኡ፣ ትልቁ revival የተጀመረው አዙሳ ስትሪት ነው እና በዋናነት እነ ቻርልስ ፕራሃም ናቸው credit ኡን ሲወስዱ የምንመለከተው። ከነ ቻርልስ ፕራሃም በፊትም ግን በ Pentecostal movement ውስጥ የነበረች ዋና ዋና ሴት እቺ ሴት ናት። በጣም ለዛ ነው mother ቅድም አንትሽ የቅድሙ ፎቶ ለጥፍላችሁ አንዴ ከይቅርታ ጋር የመጀመሪያው። ለዛ ነው ምን ይላታል መጽሐፉ ላይ ራሱ Mother of Pentecostals ይላል። የቅድሙን አንድ ያሳያችሁ። እኛ አይደለንም የጴንጤዎች እናት ብዬ ስገባ እኔ ፈጥሬው አይደለም። ይኸው ማሪያ ውድወርዝ ኢተር Mother of Pentecost መጽሐፉ ላይ ተጽፎላታል። Mother of Pentecost።
Okay፣ የ Pentecostal movement ከመጀመሩ በፊት የነበረች የጴንጤዎች እናት ትባላለች። ስለዚህ ከአሁን በኋላ ጴንጤዎች እናት አለን ሲሉ ስለማን ነው እያወሩ ያሉት ማለት ነው? ስለ ማሪያ ነው እያወሩ ያሉት። ማሪያ ውድወርዝ ኢተር ስለምትባል ግለሰብ ወይ ደግሞ Sister ማሪያ ተብላ ትጠራለች። ፍቅር ሲዝም ከመኖሩ በፊት የነበረች ፍቅር ሲዝም ማለት ነው። እንደዛ ካልን እቺ ሴትዮ የነበረችው just for your information ከ1844 እስከ 1924 ዓ.ም. ድረስ የኖረች ናት። ስለ እሷ ከተጻፉ አንዳንድ ነገሮችን just ለመግቢያ ያክል ልንገራችሁ። ስለ እሷ ከተጻፉ አንዳንድ ነገሮች just ለመግቢያ ያክል የተወሰነ ነገር ልንገራችሁ። ለምሳሌ ቤኒ ሂን የሚባል አይደል፣ ብዙዎቻችሁ ታውቁታላችሁ። ቤኒ ሂንን የማያውቀው ሰው አለ? እስቲ እሺ፣ comment መሀል ላይ እያበራን እንትን እንበል መሰለኝ። ቆይ ሰዎች interact እንዲያደርጉም። ቤኒ ሂን የሚባል ፓስተር የሚያውቅ ሰው አለ? ቤኒ ሂንን የሚያውቀው ሰው አለ? Okay፣ ብዙዎቻችሁ አታውቁትም። ጴንጤዎች ግን ቢኖሩ comment ላይ ያውቁታል። ቤኒ ሂን በጣም የሚታወቅ ነው። ቤኒ ሂን የሚታወቅ በጴንጤቆስጣል ውስጥ በጣም የሚታወቅ God's General ከሚባሉት ውስጥ አንዱ በጣም የሚታወቅ ፓስተር ነው።
እናምጣው እንዴ ጋዲ?
Okay።
ካስፈለገ ፎቶ ይምጣ።
አዎ ይቻላል። ፎቶውን አግኝተው okay፣ download አድርገዋል።
አይ አላደረኩም፣ ግን አሁን ማድረግ ይችላሉ ካስፈለገ ማለት ነው።
ችግር የለውም። በቃ እሺ እንትን በል አንተ በካሜራ ተመለስ እስከዛ ድረስ ችግር የለውም። አሁን እሱን በዚህ ደረጃ ፎቶን በኋላ ላይ ቢያውቁት ባያውቁት ችግር የለውም። በኋላ ላይ እናሳያለን አስፈላጊ ከሆነ። አንተ በካሜራ ተመለስ። አሁን yeah, like በጣም ሀብታም ከሚባሉ ፓስተሮች ውስጥ ነው እና ቤኒ ሂን ስለ እሷ ሲናገር ምን ይላል? በስርዓት እንግዲህ አለ ከሚባሉ ጴንጤቆስታል ውስጥ አሉ ከሚባሉ ሰዎች ውስጥ አንዱ ነው ቤኒ ሂን እና ምን ይላል? አንድ ጊዜ ይላል ለ24 ሰዓት froze አድርጋለች guys። ቤኒ ሂን ስለ እሷ ሲናገር ምን ይላል? መንፈስ ይነካትና ለስንት ሰዓት አልኳችሁ? ለ24 ሰዓት froze። ለ24 ሰዓት froze ማለት በአንድ ቦታ stuck አድርጎ መቅረት። እንግዲህ መንፈስ ቅዱስን ተቀበላ ነው ተብሎ ነው። ለምሳሌ የጴንጤዎች እናት የምትባለው ማሪያ መንፈስ ቅዱስን ተቀበለች ተባለና ለ24 ሰዓት froze፣ 24 ሰዓት ሙሉ ምንም፣ 24 ሰዓት ሙሉ ደግሞ froze ስታደርግ እዛው የጴንጤቆስታል እና Charismatic movement dictionary አለ። Okay፣ የራሳቸው dictionary አላቸው። ለ24 ሰዓት stuck አደርጋለች። እዛ dictionary ላይ ደግሞ ምን ብሎ ይናገራሉ? Stuck ስታደርጉላ እንዴት ነው? ለአንድ እጇን ከፍ አድርጋ ነው guys። መንፈስ ቅዱስ ወረደባት ተብሎ እቺ የጴንጤቆስጤዎች እናት የምትባለው ማሪያ መንፈስ ቅዱስ ወረደባት ተብሎ ከ24 ሰዓት በላይ እንዲህ አንድ እጇን stuck አድርጋ፣ አንድ እጇን stuck አድርጋ። ይሄ የምን መንፈስ ነው ነው ጥያቄው። እሱም በኋላ እንመጣበታለን። Okay፣ ይሄ የምን መንፈስ ነው ነው? የእግዚአብሔር መንፈስ ሰዎችን እንደዚህ ያደርጋል? እስቲ አስቡኝ guys። እኔ አንተ ለምሳሌ ከአንተ ጋር እያወራሁ ነው አይደል? ከአንተ ጋር እያወራሁ የሆነ ሰዓት ላይ የእግዚአብሔር መንፈስ መጣና የእግዚአብሔር መንፈስ አግኝቶኝ እጄን እንዲህ ብዬ 24 ሰዓት ሙሉ
እንደ ሐውልት ነው የምትመስለው።
Literally
አምቡላንስ ነው ልጠራ።
እንደውም ቅድም ከአንተሽ ጋር ስንሳሳቅ ነበር። እሱ ምንድን ነው Statue of Liberty ኒውዮርክ ውስጥ ያለውን የምታውቁት ከሆነ እቺ አምፖል ይዛ የምትቆመው ራሱ ከእሷ ሳይሆን አይቀርም ሀሳብ የወሰደችው እያልን ስንሳሳቅ ነበር። ይሄ spirit ኬት ነው? እሱ ብቻ ሳይሆን okay ደግሞ የጴንጤቆስታልና የ Charismatic movement dictionary ምን እያለ እንትን ይላታል? The priestess of divine healing፣ okay፣ ሰማያዊ የሆነ ፈውስን የምትሰጥ ካህን እያለ ይጠራታል። ጴንጤቆስታሎች እንደዛ ነው የሚጠሯት። By the way ምን የሆነችውን አንትሽ ልክ መንፈስ ቅዱስ ሲወርድባት ከ24 ሰዓት በላይ stuck አድርጋ የቀረች የእግዚአብሔር መንፈስ ወረደብኝ ብላ 24 ሰዓት። ይገርማችኋል guys። እቺ ሴት ራሷ የጴንጤዎች እናት የተባለችው ማሪያ አንድ ፓስተር አለ፣ ኬኔት ሀጊን የሚባል አንድ ፓስተር አለ። ይሄ ኬኔት እቺ ሴት ማለት ነው፣ እዚህ ላይ የምትመለከቷት እንዲህ ብላ የቆመችው ማለት ነው። ኬኔት ሀጊን የሚባለው ፓስተር፣ okay፣ ኬኔት ሀጊን የሚባለው ፓስተር ስለሷ ሲነገር ምን ብሎ ይናገራል? አንዴ በእንግሊዝኛው ላንብብላችሁና ከዛ ተረጉምላችኋለሁ። Okay, she was in her 70s፣ በሰባዎች ውስጥ እድሜዋ፣ preaching in a tent which was full. When right in the middle of her sermon, with her hand uplifted to illustrate a point and her mouth open, the power of God came on her. Okay, እየሰበከች በነበረችበት ሰዓት ላይ፣ እያስተማረች በነበረችበት ሰዓት ላይ የእግዚአብሔር መንፈስ በእሷ ላይ መጣ ይላል የሚባለው ፓስተር። Okay፣ በአይኑ witness ያደረገው ነው እየተናገረ ያለው እንግዲህ እዚህ ጋር። She froze in that position and stood like statue for 3 days። 24 ሰዓት ይገርማችኋል እንዴ? 3 ቀን ሙሉ እንደ ሐውልት ቆመች ይላል። እዚህ ጋር ደግሞ ኬኔት ሀጊን የሚባለው እቺ ሴት ናት። የእግዚአብሔር መንፈስ ወርዶባት፣ okay፣ በእነሱ እንግዲህ መንፈስ ቅዱስ የሚባለው ወርዶባት ለስንት ቀን? ለ3 ቀንና ሌሊት እንደ statue stuck አድርጋ ቆመች ይላል። እንደ statue 72 ሰዓት እንደ ሐውልት ቀጥ ብላ ቆመች፣ እንዲህ ብላ። እኔ ለምሳሌ guys እንዲህ ቆሜ ብታዩኝ የት ነው የምትወስዱ? እንዲህ ቆሜ አንትሽ ብታይኝ እርግጠኛ ነኝ እንኳን 72 ሰዓት አይደለም የተወሰኑ ደቂቃዎች ራሱ እንዲህ stuck አድርጌ ቆሜ ብታይኝ ጸበል ነው የምትወስዱኝ። ይሄ ጀለስማ ታሟል፣ ግዴታ መታከም አለበት ብለህ አይደል? ለምን መጽሐፍ ቅዱስም ላይ ሆነ በብሉይ ኪዳን የእግዚአብሔር መንፈስ ብለው በአዲስ ኪዳን የእግዚአብሔር መንፈስ ብለው የእግዚአብሔር መንፈስ በየትኛውም ቦታና በየትኛው position ሰዎችን እንደዚህ ሲያደርግ አይተን አናውቅም። Okay፣ የእግዚአብሔር መንፈስ የሚያጽናና፣ የእግዚአብሔር መንፈስ ወደ እውነት የሚመራ። ጀለስ ግን የወረደባት መንፈስ ምን ያደርጋታል? እንዴት እንደሚጫወትባቸው ተመልክት። አንትሽ 3 ቀን ይኸው ካሁን በኋላ ይኸው እንደውም profile ኡን የጴንጤዎች እናት ለ3 ቀን መንፈስ ቅዱስ ወርዶባት እንዲህ ለ72 ሰዓት እንዲህ ነበር stuck አድርጋ የቀረችው። Okay። እና Sister ማሪያ በዚህ መልኩ ስትንቀሳቀስ እንመለከታለን። እቺ የጴንጤዎች እናት የምትባለውና አንድ ሰው ይሄ ቅድም ያልኳቸው የ Pentecostal እና የ charismatic movement የራሳቸው dictionary ያላቸው ብያቸዋለሁ። እና ቃል በቃል ምን ይላታል? እቺን ሴት ቃል በቃል ምን ብሎ ይጠራታል? Okay እሺ፣ "It seems as if the Pentecostal Charismatic Association of Slain in the Spirit"፣ ይሄ በመንፈስ መሞላት፣ መንቀጥቀጥ ምናምን የሚባሉ ነገሮች "with particular personalities stems from Woodworth Etter more than any other person." ለጴንጤቆስጣል ውስጥ ያሉ ይሄ እንቅስቃሴ መንቀጥቀጥ፣ እንዲ stuck ማድረግ፣ ብድግ እያሉ መፍረጥ ዋና ምንጭ የተባለች ሴት ማናት ይላል? እቺ ሴትዮ ናት ይላል። Comment ላይ ምድረ ስዕል አምላኪ ጣዖታም ሁሉ የምትሉ ጆሮአችሁን ከፍታችሁ ስሙ፣ ልባችሁን ክፈቱና ስሙ። Okay፣ እናታችሁ ስለ እናታችሁ እያስተማርናችሁ ስለሆነ፣ ስለ ማሪያ እያስተማርናችሁ ስለሆነ፣ ጣዖት አምላኪ አልክ አላልክ comment ላይ ምንም ጻፋችሁ አልጻፋችሁ ለውጥ አያመጣም። By the way እኛ እውነትን ከመግለጥ ወደኋላ አንልም። ስለ Sister ማሪያ እያስተማርናችሁ ነው። ስለ እናታችሁ አታውቋትም ብዙዎቻችሁ። እና ምንጭ ናት፣ ለ Pentecostal movement ምንጭ የምትባል ሰው ናት። ይሄ አዙሳ Street የሚባለው ነገር happen ከማድረጉ ራሱ በፊት የነበረች ምንጭ ናት እቺ ሴትዮ። Guys, comment ላይ ልጠይቃችሁ። Okay፣ comment ላይ ልጠይቃችሁ። አሁን በደንብ ስሙኝ። መንፈስ ቅዱስ እንደዚህ የሚያደርግ ይመስላችኋል? መንፈስ ቅዱስ እንደዚህ የሚያደርግ ይመስላችኋል? Comment ላይ ሲያሳውቁ። ሰው የእግዚአብሔር መንፈስ ወርዶበት እንደ ሐውልት stuck ሲያደርግ አይታችሁ ሰምታችሁ ታውቃላችሁ? በመጽሐፍ ቅዱስም ሆነ በአባቶች ታሪክ በቤተክርስቲያን ታሪክ ውስጥ አይታችሁ ታውቃላችሁ? No, of course no። የምን መንፈስ ይመስላችኋል? የምርም stuck ሲያደርጉ by the way ማስመሰል አይደለም። ምግብ ሳይበሉ ሳይጠጡ ነው 3 ቀን stuck አድርገው like እንደ ሐውልት stuck አድርጋ ቆማ የነበረችው። አንዴ like 24 ሰዓት ይላሉ፣ አንዴ 3 ቀን ይላሉ። መንፈሱ የምን ይመስላችኋል? Of course ይሄ spirit ኡ ራሱ የሰይጣን መንፈስ ነው። By the way spirit ኡ ራሱ የሰይጣን መንፈስ ነው። የእግዚአብሔር መንፈስ ሰዎችን እንዲህ ሲያደርግ አይተን ሰምተን አናውቅም። የለም። ጴንጤዎች ምን ይላሉ? አንተ መጽሐፍ ቅዱስ ብቻ ልምምዳችን ሁሉ ከመጽሐፍ ቅዱስ መውጣት አለበት ይላሉ። ዋናው ግን ይሄ መንፈስ ቅዱስን ተቀበልን እያሉ የሚያራምዱት ዋናው በልምምድ ደረጃ የያዙት ራሱ ከመጽሐፍ ቅዱስ ውጭ ነው፣ አይታወቅም። ስለዚህ የምትሰሙ ፕሮቴስታንቶች፣ ጴንጤዎች ይህንን ልምምድ የምታደርጉ መርምሩ። Okay፣ በኋላ እንመጣለን። By the way ከዚህ ሴትዮ በፊትም እንደዚህ አይነት ልምምድ ያደርጉ የነበሩ ሰዎች እንዳሉ እንመጣለን፣ ችግር የለውም። እና እቺ ሴትዮ አንተ በጣም በሚገርም ሁኔታ ለትምህርት ግድ የላት። አሁን ካሉ ጴንጤዎች ጋር ይመሳሰሉብህም አንተ ኦርቶዶክስን ተሳደብ እንጂ ችግር የለውም። በ1920 ዓመተ ምህረት ሞርሞኖችን ታውቃቸዋለህ? እነዚህ Latter Day of Saints ሞርሞን የሚባሉ ሞርሞኖች ጋር እየተጋበዘች ሄዳ ምናምን ነገር invitation ሄዳ እንድትሰብክ ምናምን ነገር ትጋበዝ ነበር። ሞርሞኖች ምን ብለው የሚያምኑ እንደሆነ ታውቃለህ አንተ?
በጣም የሚያስቅ ነገር ልንገር። ለአገልግሎት እኮ ነው የምትሄደው። ሞርሞኖች አብ እግዚአብሔር አብ አለ አይደለ? ሰማያዊ ልጆች አሉት፣ ብዙ ልጆች። ከነዛ ልጆች ውስጥ አንዱ ነው መጥቶ ስጋ የሆነው ብለው ነው የሚያምኑት Latter Day Saints። ህብረት የምታደርገው ከማን ጋር ነው? አንተ ከነዚህ ሰዎች ጋር። ምንም ለትምህርት ግድ ወፍ ለትምህርት ግድ የላትም። ይሄው ከሷ መንፈስ የተቀበሉ ሰዎች ዛሬም ድረስ ጴንጤዎች አይታችሁ ከሆነ ለትምህርት ግድ አላቸው? አንተ የላቸውም። ሰሞኑና ሴት ነው። ጴንጤ ማለት የምንፍቅና ቡፌ ነው። በታሪክ ውስጥ ያሉ ምንፍቅናዎች በሙሉ ተሰብስበው የሚገኝበት ምን ውስጥ ነው? ጴንጤ ውስጥ ነው። አዎ ሞርሞኖች፣ አዎ እግዚአብሔር ሚስት አለው ራሱ ብሎ ያምናሉ። እንደዚህ አይነት ideology ራሱ የሚመስል ideology አለች። ከነዚህ ሰዎች ጋር ሄዳ ምን ታደርጋለች? ህብረት ታደርጋለች። የጴንጤዎች እናት even comment ላይ ክርስቲያኖች ምናምን ነገር ተው እሺ፣ ይሄ ምንም አትሳደቡ። በቃ just ያለውን ነገር እየሰማችሁ react ለማድረግ ሞክሩ። ራሷ Diary of Signs and Wonders አለ አይደል? Diary ማለት ማስታወሻ ነው። Like በእሷ ጊዜ የተፈጠሩ ታምራት ምናምን የመዘገበችበት diary አላት። Okay, diary አላት እና እዛ ላይ ይሄ በመንፈስ መሞላት የሚባለው ከአዙዛ ስትሪት በፊት ራሱ ምን ትላለች? ለምሳሌ ከ one of the aged sisters fell prostrate and became cold and rigid። አንዲት እህት እንግዲህ ራሷ ናት፣ አንተ ራሷ ያየችው ነው እየነገረችን ያለችው። አንዲት እህት ከእነሱ ጋር የነበረች መንፈስ ሞላባትና ምን ሆነች ይላል? She became cold and rigid። Cold and rigid ማለት ሬሳ አለ አይደል? አንተ ይሄ ከሬሳ ማድረቂያ ውስጥ ፍሪጅ ውስጥ ምናምን ሲወጣ አለ አይደል? እንደዛ ሆነች ይላል። የእግዚአብሔር መንፈስ አንተ እንግዲህ አብረዋት ከሚያገለግሉት ውስጥ ነው። One of the sisters ብላ ነው። የእግዚአብሔር መንፈስ ሰዎችን guys እንዲህ ሲያደርግ አይተን እናውቃለን? ይሄ እንደ ሬሳ ሰዎችን ደረቅ ሲያደርግ፣ ቀዝቃዛ ሲያደርግ የእግዚአብሔር መንፈስ ሰዎችን እንዲህ ሲያደርግ አይተን እናውቃለን? Have we seen that? በታሪክ ውስጥ የለም፣ የለም። ራሷ እንግዲህ ይሄው Diary of Signs and Wonders የሚለው መጽሐፏ ላይ ያስቀመጠችው። ከዛ በኋላ ደንግጠን እቺን ሴትዮ እንዲህ ቀዝቃዛ የሆነችውን በቃ እንደ ሬሳ የሆነችዋን ሴትዮ ደንግጠን ሶፋ ነገር ላይ ያስቀመጥናት፣ መተኛ ነገር ላይ ያስቀመጥናት አለች። ከዛ ካስቀመጥናት በኋላ አንትሽ ሙሉ ቀኑን ተኝታ በኋላ ላይ ነው የነቃችሁ ይላል። Okay, ሙሉ ቀኑ። መጽሐፍ ቅዱስ ላይ guys አንድ ቦታ እስቲ አንድ ቦታ ሰው መንፈስ ቅዱስን ተቀብሎ እንደ ሬሳ በረዶ ሆነ፣ ቀዘቀዘ፣ ከዛ በኋላ knockout ራሱን በማያውቅበት state ውስጥ ሆኖ ወድቆ ሙሉ ቀን ተኝቶ ተነሳ የሚል አለ? እስቲ comment ላይ ያሳውቁኝ። አለ እንደዚህ አይነት ልምምድ መጽሐፍ ቅዱስ ላይ አለ? የለም፣ የለም። መጽሐፍ ቅዱስ ላይ ሽታው ሽታው የለም። ሽታው።
እኔ አውቃለሁ። እኔ
ምን አልከኝ አንተ?
ሰማኝ። እኔ አንድ አውቃለሁ። ኔትወርክ ነው መሰለኝ።
እስቲ ንገረኝ ንገረኝ ንገረኝ።
መሐመድ ይባላል። መሐመድ።
By the way መመሳሰላቸውን እያየ ነው አይደል? እያስተዋላችሁ ነው guys። Spirit ኡ bad spirit የሚባለው ለምሳሌ ለመሐመድ የተገለጠለት አካል አለ። ገብርኤል ነኝ ብሎ፣ ጅብሪል ነኝ ብሎ ይሄ spirit ኡ ራሱ ሰይጣን ምን ያህል ሰዎችን ምን ያህል possess እንደሚያደርግና ምን አይነት ነገር ውስጥ እንደሚከታቸው ገና እየጀመርን ነው። By the way እቺ ሴት እንግዲህ እንደዚህ አይነት ነገሮችን ምን ትባላለች? Mother of Pentecostals። የጴንጤቆስታል እና የ charismatic movement dictionary ምን ይላታል? The priestess of divine healing፣ የሰማያዊ ፈውስ ካህን ይላታል። እችን ሴትዮ እንዲህ ብላ 3 ቀን የቀረች ሴትዮ መንፈስ ቅዱስ ተቀበልኩ ብላ just like this stuck አድርጋ ይሄ spirit ኡ ራሱ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። This spirit is not from God፣ በተአምር ከእግዚአብሔር አይደለም። የእግዚአብሔር መንፈስ ሰዎችን እንደዚህ አያደርግም። ስለዚህ አሁን የተወሰነ መልኩ አንትሽ ለመግቢያ ያክል ስለምን አወራን? ስለ Sister ማሪ አወራን። Maybe አሁን የገቡ ሰዎች ካሉ አንዴ አንትሽ ይቅርታ ላስቸግርና አንዴ ፎቶ አለጠፍላቸው። ሰማያዊ ፈውስ ይሉታል ደግሞ፣ okay፣ divine healing ይሏታል። እቺ ሴት ማለት ነው። ያው ማሪያ ውድወርድ ኢተር ትባላለች። Mother of Pentecost የምትባለው ማለት ነው።
እቺ ሴትዮ ማለት ነው። ያው ከፍቅር ሲዝም በፊት የነበረች፣ ቅድምም ብያቸዋለሁ። ከፍቅር ሲዝም በፊት የነበረች ፍቅር ሲዝም ያውት በደንብ የጴንጤዎች እናት እቺ ናት። ፍቅር ሲዝም ለካስ ያራዳ ልጅ ነው። እኔ አሁን አንድ የገባኝ ፍቅር ሲዝም ያራዳ ልጅ ነው። ለካስ ጀለስን ነው ጠቅጠቅ ወዲያው ኮፒ ያደረገው። እሺ ከዛ በኋላ እስቲ ሐዋርያዊ ቅብብሎሹን ደግሞ ላሰማችሁ። Okay እስካሁን ያለው ነገር ግልጽ ነው guys? Comment ላይ confirm አድርጉ። በደንብ ሀሳቡን እየተከታተላችሁ ነው። Comment መጻፍ መሳቅ ብቻ ሳይሆን ሀሳቡን በደንብ እየተከታተላችሁ ነው። Confirm አድርጉ። ወደ እሷ ደቀ መዝሙር ልመጣላችሁ ነው። በደንብ እየሰማችሁ ነው። በጣም ጥሩ። አዎ ብላችሁ የምትጽፉት እንግዲህ honest opinion እንደሆነ ተስፋ አደርጋለሁ። ጌታ በሚያውቀው አዎ ብላችሁ የምትጽፉ ሰዎች honest opinion እንደሆነ ተስፋ አደርጋለሁ። ከዛ በኋላ እስቲ ወደ አሁን ፕሮቴስታንቶች አንተሽ ቅድም ጥሩ ነገር፣ ጴንጤዎች ጥሩ ነገር ቅድም አንስታል። ደቀ መዝሙርም አላት፣ ኧረ አላት፣ በሚገባ ነው እንጂ አላት። አንተሽ ቅድም ምን የሚል ጥሩ ነገር አነሳ። ሐዋርያዊ ቅብብሎች ሲባል ብዙ ጊዜ አይደል የምን ሐዋርያዊ ቅብብሎች ይሏል። ይሄን spirit በመቀባበል ግን አንተሽ ቅድም ጥሩ ነገር አንስቷል። ይሄን spirit በመቀባበል ግን ጴንጤዎች ቅብብሎች አላቸው። ጴንጤዎች ምን አላቸው? ቅብብሎች አላቸው። አሁን ስለ Sister ማሪያ አወራን። ከሷ ቀጥሎ ደግሞ okay እሷን እንደ role model ይዛ ደግሞ በዚህ Pentecostal movement ውስጥ የተነሳች ደግሞ Sister ኤሚ የምትባላለች። ኤሚ ትባላለች። Sister ኤሚ አንተ ሼው እንግዲህ ፎቶን ያሳያቸዋል። ኤሚ ማክፈርሰን ትባላለች። ኤሚ ማክፈርሰን ትባላለች። ያው እቺ ደግሞ የእሷ ደቀ መዝሙር ናት። ኤሚ ማክፈርሰን ትባላለች። በደንብ ይዋት። ቅድም ያልኳችሁ የማሪያ ደቀ መዝሙር ናት። እቺ ደግሞ ሁለተኛ እናታቸው ማለት ነው። Second mother ጥሩ comment ነው፣ ወድጀዋለሁ። Okay second mother ማለት ነው። ያቺ አያት ናት፣ እቺ እናት ናት በሚለው ወይ ደግሞ መያዝም ይቻላል። ይቅርታ፣ ኤሚ ማክፈርሰን ትባላለች። Okay እቺ ደግሞ የማሪያ ደቀ መዝሙር ወይም ደግሞ የማሪያን role model ይዛ፣ ማሪያ እንግዲህ ያኔ መንቀጥቀጡ ምን ማለቱ መንፈስ ቅዱስ ሲመጣ stuck ማድረግ freeze ማድረግ የሚባሉ ነገሮችን experience አድርጋለች። እና የዚችን ደግሞ አንድ ገጠመኝ ልንገራችሁ። ጌታችን አንድ የተናገረው ነገር አለ guys፣ ከፍሬያቸው ታውቋቸዋላችሁ አይደል? አይደል? አንትሽ ከምናቸው ከፍሬያቸው ታውቋቸዋላችሁ። አሁን አንተሽ ቅድም የተናገረው ነገር ማሪያ አንዳንድ ባህሪዋ ከመሐመድ ጋር እንደሚመሳሰለው ሁሉ ኤሚም ደግሞ ከመሐመድ ጋር የሚያመሳሰላት ነገር አለ። ምን አትሉኝም? እስቲ comment ላይ ምን በሉኝ? እስቲ አንዴ ምን በሉኝ comment ላይ እስቲ ምን በሉኝ comment ላይ ምን ይባላል guys? Okay ከመሐመድ ጋር ለምሳሌ እሷ ደግሞ ምን ያመሳስላታል ከተባለ almost ከሶስት በላይ ትዳር ነበራት። ከሶስት በላይ ትዳር ነበራት። Okay ኤሚ ከሶስት በላይ ትዳር ነበራት። ምንድናት አልኳችሁ? በመንፈስ ቅዱስ ተሞልታ የእግዚአብሔር አገልጋይ ተብላ ትዳር ከስንት በላይ ነበራት? ከሶስት በላይ ትዳር ነበራት። ከሶስቱ ትዳር ውስጥ ደግሞ almost ሁለቱ ደግሞ በምን ያለቀ ነው? በፍቺ። ከሶስቱ ትዳር ደግሞ ሁለቱ በምን ያለቀ ነው? በፍቺ። አንተ imagine በዚህ ደረጃ የመንፈስ ቅዱስ የሚያድርባቸው ሰዎች ገብቷል። በዚህ ደረጃ የ revival ዋና የሚባሉ ሰዎች፣ መንፈስ ቅዱስን የተቀበሉ በዚህ ደረጃ powerful የሆኑ ሰዎች ከስር መሰረቱ ጌታ ያስቀመጠውን የመጀመሪያውን ትእዛዝ ሲያፈርሱት ትመለከታለህ አይደል? ባልና ሚስት መፋታት አይችልም። ክርስትናው ላይ ጌታ በግልጽ ተናግሯል ማቴዎስ 19 ላይ። ከዛ ባለፈ አሟሟቷ ደግሞ በጣም ያሳዝናል። እውነት ለማውራት ሰው በዚህ መልኩ ሲሞትም ደስ አይልም። ግን አሟሟቷ ደግሞ እንዴት ነው በሉኝ። እሺ አሁን ደግሞ አሁን ስለ ትዳሯ ነግሬያችኋለሁ። የእሷን ደቀ መዝሙር አሟሟቷ እንዴት እንደሆነ እስኪ እንዴት ነው በሉ። እንዴት ይባላል? አንተ ሻንተ mic ን ከፍተህ እንዴት ነው በለኝ።
እንዴት ነው እላለሁ። ያው by the way ግን አልሆነለትም እንጂ ከዛ ጭስ ጋርም ትስማማለች ታውቃለህ። ያም ሞክሯታል።
ሉተር ትሱኝ Okay፣ እንዴት ነው አላችሁኝ? በጣም ጥሩ። አሟሟቷ ደግሞ እንዴት ነው? Drug overdose፣ drug ተጠቃሚ ነበረች። Drug ማለት አሁን በዚህ ዘመን ላይ ምን እንደምንለው ማለት ነው። ለምሳሌ weed፣ marijuana፣ cocaine ምናምን እንደምንለው drug overdose፣ በቃ በአማርኛው ምን በለው like ሀሺሽ ምናምን እንደሚባለው አለ አይደለ? ጭራሽ በሱ ነው የሞተችው። ለምናገራቸው ነገሮች በሙሉ ጋዲሳ እዚህ ቦታ ላይ ተሳስቷል ብሎ የሚያስብ ሰው ካለ live መጨረሻ ላይ ገብቶ ሊሞግተኝ ይችላል። ልክ አይደለም ብሎ ማንም ሰው። በ drug overdose ነው የሞተችው። ማን? የማርያ ደቀ መዝሙር ማ? ሲስተር ኤሚ። እና ሲስተር ኤሚ አንዴ እዚህ ጋር አንድ የሚገርም ታሪክ ልንገራችሁ እስቲ። መጽሐፍ ቅዱስ ላይ እንደዚህ አይነት ነገር ሰምታችኋል የሚለውን ነገር ኤሚ እንግዲህ አንዴ እስቲ አንዴ guys tap tap ማድረግ አይረሳ። 470,000 እስካሁን አንተሽ ንገራቸው እንጂ ምንድነው እነዚህ ሰዎች በጣም አንቀላፍተዋል።
ኧረ ምንድን ነው? እኔን ደገፍ ብለው ሲያዩኝ እኮ ሌላ ነገር የተኛው መስሏቸው እኮ። በሉ በሉ ታቋን ፈጠን አድርጓት 700,000 ይግባት ወደ
እሺ፣ አንድ የሚገርም ታሪክ አሁን የነገርኳችሁ ኤሚ ማክፈርሰን የምትባለዋ የሲስተር ማሪያ ደቀ መዝሙር ደግሞ እንግዲህ የጴንጤዎች እናት ሲስተር ማሪያ ናት። የእሷ ደቀ መዝሙር ደግሞ ኤሚ ማክፈርሰን የምትባለዋ ቅድም አሁን እንዳልኳችሁ ሁለቴ ተፋታለች፣ አግብታ ተፋታለች። Okay፣ ከሶስት በላይ ትዳር ነበራት። ከዛ በኋላ አሟሟቷም ደግሞ ያሳዝናል። Of course እግዚአብሔር በሚያውቀው ያሳዝናል። ግን በ drug overdose ነው የሞተችው። Drug ከመጠን በላይ በመጠቀም ነው የሞተችው። እና ራሷ ምን የሚል ኤሚ ማክፈርሰን ላይ "This Is That" የሚል አንድ ጽሁፍ አለ። እንግዲህ ራሷ encounter ያደረገችው ነገር ስትናገር እንዲህ ይላል። "The voice of the Lord spoke tenderly"፣ የጌታ ድምፅ ተናገረኝ፣ ወይ ደግሞ እሷ ነው እንግዲህ የሚናገራት። በደንብ ስሙ። "Now child, cease your strivings and your begging, just begin to praise me." ምን አላት? የጌታ ድምፅ ተናገራት። በቃ ይሄ ልመናውን ምኑን ተይና እኔን just ዝም ብለሽ አመስግኝ የሚል ድምፅ ሰማሁ ትላለች። ማ? ኤሚ። "All at once my hands and arms began to tremble gently at first." ይሄ እጄና hand and arm ማለት ይሄ ነው እንግዲህ። ከዛ እጄና እንትን እንዲህ መንቀጥቀጥ ጀመረ። ራሷ ናት እንግዲህ የምትለው ቅድም ያልኳችሁ ጽሁፍ ላይ ማለት ነው። እጅና ይሄ hand ና arm ዋ መንቀጥቀጥ ጀመረ። ምንድነው? ጌታ ነው እንግዲህ የጌታ ድምፅ መጥቶ ድምፅ ሰማው ነው የጌታ ድምፅ ብላ እሷ ናት define ያደረገችው። ከዛ እጅና እንትን እንዲህ መንቀጥቀጥ ጀመረ አለች። "Then more and more until my whole body was atremble with the power." ከዛ ሙሉ ሰውነቴ እንዲህ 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 ከላይ እስከታች በቃ መንቀጥቀጥ ጀመርኩ አለች። እንዲህ ይቅር ይበለኝ፣ ያው ለእናንተ ለማሳየት ነው እንጂ ደግሞ ይህንን ደግሞ record አድርጋችሁ ለሆነ ነገር ተጠቀሙት አሏቸው። ሙሉ ሰውነቷ በቃ ይሄ ላይ ከላይ እስከታች መንቀጥቀጥ ጀመረች። ሳላውቅ ከዛ እየተንቀጠቀጥኩ ወድቄያለሁ መሬት ላይ አለች። እንግዲህ ድምፅ ነው የሰማችው። ሳላውቅ መሬት ላይ ወድቄያለሁ አለች። ከዛ መሬት ላይ ከወደቀች በኋላ ደግሞ "but felt as though caught up and floating"፣ መሬት ላይ እንዲህ እየተንቀጠቀጠች ደግሞ በሰማይ ምንሳፈፍ ይመስለኝ ነበር አለች። እሺ፣ ታሪኩን በደንብ ሰምታችኋል። አንዴ ቆይ፣ የሆነ warning ነገር ሊያመጣብኝ የሆነ ነገር load እያደረገ ነው። Okay እሺ፣ ይቅርታ እንዴ guys፣ tap tap አድርጉ። ይሄ puzzle ምናምን ነገር መሀል ላይ አምጥቶብኝ ነው። ከዛ አሁን የነገርኳችሁን ታሪክ እንግዲህ አጋጠመኝ። የጌታን ድምፅ ሰማዋለች። ከዛ የሆነ ሰዓት ላይ ከላይ እስከታች መንቀጥቀጥ፣ ከዛ እየተንቀጠቀጠች ደግሞ ከላይ እስከታች እኮ ነው shake እያደረገች ሙሉ ለሙሉ እየተንቀጠቀጠች የሆነ ሰዓት ደግሞ መሬት ላይ ወድቃለች። መውደቋ ብቻ አይደለም፣ ወድቄ ደግሞ አየር ላይ የምንሳፈፍ ይመስለኝ ነበር አለች። እስቲ መጽሐፍ ቅዱስ ላይ እንደዚህ አይነት ታሪክ የምታውቁት አለ guys? መጽሐፍ ቅዱስ ላይ እንደዚህ አይነት የምታውቁት ታሪክ አለ? Comment ላይ ጥቅስ የምታውቁ ሰዎች ጴንጤዎችም ካላችሁ ዘርፌ አለች። በጣም ጥሩ፣ በጣም ጥሩ። መጽሐፍ ቅዱስ ላይ ሳይሆን እንደውም ቅርብ ጊዜ ዘርፌ ነው የምናውቀው። ባለፈው ያሳየኋችሁ ቪዲዮ ላይ የለም ዘርፌ ባለፈው አይታችኋት የለም እንዲህ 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 እንዳለችው ጀለስም እንደዛው ነው። Spirit ኣቸው አንድ ነው። አያችሁ፣ the spirit is the same። አዎ ዘርፌ ነው። መጽሐፍ ቅዱስ ላይ የለም እንደዚህ። እንግዲህ የጌታ መንፈስ ጌታ ተናገረኝ ብላ ነው እንደዚህ እየተንቀጠቀጠች የሆነ ሰዓት ላይ የምትሳፈፍ ይመስላታል። መጽሐፍ ቅዱስ ላይ የለም እንደዚህ የሚባል ነገር የለም።
የለም። በቃ መጽሐፍ ቅዱስ ውስጥ የሌለ ልምምድ። እንዳልኳችሁ ደግሞ መጨረሻውም እግዚአብሔር በሚያውቀው ያው በ drug overdose፣ drug ከመጠን በላይ በመጠቀም ነው ራሱ የሞተችው። በጣም ያሳዝናል እውነት ለማውራት። ከዛ በኋላ ደግሞ ሶስተኛ ደቀ መዝሙር ደግሞ ላምጣላችሁ። ሶስተኛ ደቀ መዝሙር ላምጣላችሁ። እሺ፣ ካትሪን ኩልማን፣ እችን እንኳን maybe፣ እሺ፣ ካትሪን ኩልማንን የሚያውቃት ሰው አለ? ስሟ familiar ነው at least። እሺ፣ ጴንጤዎችን መሳተፍ ትችላላችሁ comment ላይ። ካትሪን ኩልማንን የሚያውቃት ሰው አለ? ካትሪን ኩልማን፣ ካትሪን ኩልማን፣ ይቅርታ፣ ኩልማን ምን ነበር አንትሽ? እስቲ አዎ አሳየን፣ እስቲ አሳየን። አሁን ያሳየነውን የዘርፌን ነው አይደል?
አይ የእሷ ሳይሆን ቆይ አንዲት ዘማሪ ተብዬ ነችና አሁን ነው እያወራህ ነው የላኩልኝ ልጆች።
አሳየን። Mute ነህ፣ mute ነህ።
አይ ድምፁ አያስፈልግም። አሁን ድምፁ ችግር የለውም።
ኦ እሺ፣ ወይ zoom አድርገው በደንብ አይታይም።
ስትንገዳገድ አይታይም። ይህን ይመስላል። ቀጥል።
መንፈስ ቅዱስ ይላሉ ደግሞ በጌታ በኢየሱስ ስም። የመንፈስ ቅዱስ ስም እንደዚህ እንደው መጫወቻ ሆኖም አያውቅም። እሺ፣ ሶስተኛ አሁን ያልኳችሁ ነገር ብዙ ብዙ አገልጋይ የሚባሉት ጋር አይታችኋል። እንዲህ በቃ ዝም ብሎ መንቀጥቀጥ፣ እንዲህ መንፈስ ቅዱስ ነካኝ እያሉ shake ማድረግ የለም መጽሐፍ ቅዱስ ላይ በፍጹም አንድም ቦታ ሽታው የለም። እንደዚህ አይነት ልምምድ ሽታው የለም። መለሰው ምን ይሏቸዋል? መጽሐፍ ቅዱስ ብቻ፣ ልምምዳችን በሙሉ ከመጽሐፍ ቅዱስ ነው የወጣው ይሏቸዋል። ኧረ እባክህ፣ ኧረ እባክሽ፣ መች መች ነው የምንቀልደው? ይኸው ጭራሽ አጋንንታዊ የሆነ ልምምድ ከየት እንደመጣ የማይታወቅ፣ መጽሐፍ ቅዱስ ውስጥ የማይታወቅ፣ በታሪክ የማይታወቅ ምንጩን እየነገርናችሁ ነው። Okay፣ ይሄ spirit ኡ spirit of the Lord አይደለም፣ የጌታ መንፈስ አይደለም። በፍጹም በፍጹም አይደለም። Spirit ኡ ምንጩ ያስታውቃል። ሶስተኛ ቅብብሎሹን እያመጣሁላችሁ ነው። አሁን እናታችን ማሪያ ነበረች፣ Sister ማሪያ፣ ከዛ በኋላ Sister ኤሚ፣ ከዛ ካትሪን ኩልማን። እሺ፣ ካትሪን ኩልማንን የሚያውቃት ሰው at least እቺ እንኳን በስም ደረጃም በተወሰነ መልኩ ትታወቃለች መሰለኝ። Of course 1960 ሰባዎች ውስጥ ነበረች። ግን እስቲ ጴንጤዎች ተሳተፉ። ጴንጤዎች by the way ፈታ ብላችሁ እስቲ ጴንጤዎች ካትሪን ኩልማንን የሚያውቃ ጴንጤ ክርስቲያን ሆኖም ካትሪን አይ የሉተር ሚስት አይደለችም። ሉተርማ 16ኛ ክፍለ ዘመን ላይ ነው የነበረው። እሺ፣ she is evangelist, preacher, so called healer። Yeah፣ ልክ ነሽ። አዎ ነቢይ፣ exactly preacher ም እሷም እንደዛ ነው የምትባለው። ካትሪን ኩልማን አሁንም ከፍሬያቸው ታውቋቸዋላችሁ አይደል? አንተ ከፍሬያቸው ታውቋቸዋላችሁ። ስለ ካትሪን ኩልማን ደግሞ እንዳልኳችሁ ካትሪን ኩልማን መንቀጥቀጡ፣ መዝለሉ፣ መፍረጡ ምናምን ምናምን የሚባሉ ነገሮች በሙሉ እሷ ጋም ነበሩ ምልክቶች፣ እሷ ጋም ነበሩ ካትሪን ኩልማን ጋር። የዚህ የሲስተር ኤሚን ደግሞ ፈለግ የተከተለች ሰው ናት። በጣም በሚገርም ሁኔታ አሁን አንትሽ እስቲ comment ላይ ያላችሁ ሰዎች እንደዚህ አይነት ሰዎች አጋጥሟችሁ አያውቁም? ሴት አገልጋይ ነን፣ ሴት preacher ነን የሚሉ ባልና ሚስትን የሚያፋቱ ሰዎች እስቲ comment ላይ እንደዚህ አይነት ሰዎች አታውቁ? ባልና ሚስት የሚያፋቱ ሰዎች። ኦ አንድ ነገር አስታወስኩ። እሺ፣ ባልና ሚስት በጣም ጥሩ ነገር አስታወስኩ። አይ እግዜር እንደው እኮ ሀሳብ ያመጣል። ቆይ ባልና ሚስት የሚያፋቱ ሰዎች ታውቃላችሁ አይደል? እንዲህ like አገልጋይ ነን ምናምን እያሉ።
ያ ዘመዳችንም እኮ ለራሱም ያደርጋል እኮ አፋቱ።
አዎ አሁን ባልና ሚስት
እየሆኑብኝ ነው ተቸገርኩ። እንዲህ እየሆኑብኝ ጋድ።
አዎ፣ ባልና ሚስት የሚያፋቱ ሰዎች አሉና ካትሪን ኩልማን ደግሞ ምን ታደርጋለች? ጭራሽ ባልና ሚስት ማፋታት ሳይሆን ባልና ሚስት አፋታ ነው ያገባችሁላ። ካትሪን ኩልማን ያገባችው ሰው Evangelist ብሮስ ይባላል እና ሚስቱን ፈቶ ነው ወደ እሷ የመጣው። የእግዚአብሔር መንፈስ የሞላባት ያቺ ከባድ አገልጋይ፣ ከባድ በቃ revival የምታንቀጠቅጥ የተባለች ሰው ባሏን ሚስቱን ፈቶ ነው መጥቶ ያገባት። ካትሪን ኩልማን። እቺ ጭስ አታስታውሳትም? ያቺ የምታስፈራዋ chicks አንትሽ እዚህ ሩዋንዳ አካባቢ ቢሮ ያላት።
ምንም ስሟን መጥራት አይጠበቅብም። የኔ ግንባር ማሳየት ብቻ በቂ።
እና በቃ by the way የምታዩት ነገር ይሄ ነቢያት ምናምን ምናምን እየተባሉ የምታዩት ነገር በሙሉ replication፣ እናቶቻቸው አባቶቻቸው ያደርጉት የነበረውን ነገር ነው። እቺም ካትሪን ኩልማን ቅድም መሀል ላይ ምን እንዳስታወስኩ ታውቃለህ? ያን አገልጋይ አታውቀውም? ስሙን አምጣልኝ። ካትሪን ኩልማን የተቀመጠችበት ወንበር ነው ይሄ ወንበር፣ የሚገርም ወንበር ነው ያለው ጀለስ comment ላይ።
ነብይ ምናምን
ነብይ ማን ነው ስሙ? Comment ላይ ጻፉልኝ guys ስሙ።
እሱ ማለት
ኩልማን የተቀመጠችበት
ነብይ ጥሌን የቀባው ሰውዬ ማለት ነው ወይ ትንቢት
የተናገረ ያ ማን ነው? ኧረ ስሙ ጠፋ። ታምራት ነው። ታምራት አይደለም፣ ታምራት።
ታምራት።
Exactly። አዎ፣ አስታውሳችሁት guys? ቪዲዮን ፈልጋችሁ የቻላችሁ ሰዎች ለአንትሽ ላኩለት። እሱ ነው ትዝ ያለኝ by the way ነብይ ታምራት።
CJ Church።
CJ Church፣ exactly። CJ Church ነብይ ታምራት ትዝ የሚላችሁ ከሆነ የሆነ ቪዲዮ ሲዘዋወር ነበረ። ካትሪን ኩልማን አንትሽ የተቀመጠችበት ወንበር የሚገርም ወንበር ብሎ፣ እቺ ጭስ ማለት ነው እንግዲህ ካትሪን ኩልማን እቺ ናት።
ያ ቅድም የተነጋገርነው ህንዱ የሚመስለው ፓስተር እሱ ጋር የእሱን church እየጎበኘ ያለ መቀመጫ ያሳየት፣ ይሄ ቀድሞ የነበረ የካትሪን መቀመጫ ነው ምናምን ነገር ብሎ ሲቀመጥበት ሁላ ይታያል እዛ ላይ።
Exactly። እና በጣም መባረክ ነው እዚህ ወንበር ላይ መቀመጥ ብሎ። እና ጴንጤዎች ቅዱሳን የላቸውም እንዴ? ኧረ ተው። ካትሪን ኩልማን የተቀመጠችበት ወንበር በርጩማ ተብሎ ዛሬ ድረስ ይኸው እነ ሲጄ እነ ነብይ ታምራት CJ Church ምናምን ነገር ወንበሩ ላይ ራሱ መቀመጥ መባረክ ነው እያሉ በ officially ሲያወሩ ነበር። እቺ ናት ካትሪን ኩልማን ማለት። Okay። ስለዚህ ካትሪን ኩልማን ምን አደረገች እንዳልኳችሁ ካትሪን ኩልማን ምን አደረገች እንዳልኳችሁ በጥቂቱ ነው እየነገርኳችሁ ያለሁት። ባልና ሚስት አፋታ። Okay፣ ሚስቱን ፈቶ ወደ ምን መጣ? እሷን ሊያገባት መጣ። እሷም ደግሞ አገባችሁ። እና ይህ መንቀጥቀጡ shake ማድረጉ ምናምን ብድግ ብድግ ቅዱስ ወንበር በሉት፣ ቅዱስ ወንበር በሉት። በቃ ቅዱስ ወንበር ብለነዋል። እንደውም ያንን ወንበር ቅዱስ መቀመጫ፣ ቅዱስ ወንበር በሚለው እያዝሽ ቃላት አንዳንድ አስቸጋሪ ናቸው መሰለኝ። Okay፣ ስለዚህ ይሄን ነገር ማስተዋል ይፈልጋል። ከዛ ይመጣ ይመጣና ካትሪን ኩልማን ጋር እዚህ ጋር ከደረስን በኋላ ደግሞ ካትሪን ኩልማን ወደ ምን ይመጣል? አንተ የእንትናን ፎቶ የቤኒሂንን ፎቶ ፈልግልኝ። አሁን ደግሞ ጥሩ ጥሩ እስካሁን የሰማናቸው ተረቶች ምናምን ነገሮች አሉ፣ ብዙ ነገሮች ያሳዝናል። ተረትም አይባልም በእርግጥ ሴጣን ሰዎች ላይ ሲጫወት ነው ብዙ ነገር። ቤኒሂን ደግሞ የእሷ ደቀ መዝሙር ነው። አሁን ቅብብሎሹን ላመጣላችሁ። ቤኒሂንን በእርግጠኝነት ፎቶውን ታውቁታላችሁ። በእርግጠኝነት ጴንጤቆስታሎች በደንብ ያውቁታል። ቅዱስ ወንበር በሉት ካትሪን ኩልማን የተቀመጠችበት።
ጋዲ እኔ እኮ አላምጣ እኮ የሆነ ነገር ካመጣው ጉድ ነው ታውቃለህ።
እስቲ ይሄው አይ አንትሽ አይ መድኃኒዓለም ይሄው ቤኒሂን ደግሞ አይ በቃ ቅብብሎሹን እኮ አመጣ ነው፣ እዚሁ ሀገር መጣን። ይኸው ነብይ ጥሌን ሁላ የቀባው የጭስ ነው አሉ። በደንብ ስሙ። አሁን ቅብብሎሹ እንዴት እንደምናመጣው guys። ቅድም ያልኳችሁ ካትሪን ኩልማን የተቀመጠችበት ወንበር፣ ይሄ እዚህ ወንበር ላይ መቀመጥ ራሱ መባረክ ነው፣ ይሄ ቅዱስ ወንበር ነው ብሎ ሲል የነበረው ይሄው ታምራት፣ ነብይ ታምራት CJ Church ከማን ጋር የተቃቀፈው ይሄው ቤኒሂን ያልኳችሁ ይሄ ሰው ነው። ከሲጄ አጠገብ ያለው፣ ከነብይ ታምራት አጠገብ ያለው ቤኒሂን ይባላል። እሱ ደግሞ የማን ደቀ መዝሙር ነው? የካትሪን ኩልማን ደቀ መዝሙር ነው ቤኒሂን። ይህን የጸጋ ስጦታ ካትሪን ኩልማንን ሲያያት ይሄ መንፈስማ እኔም ሊኖረኝ ይገባል፣ ይሄ የጸጋ ስጦታማ እኔም ሊኖረኝ ይገባል ያለ ሰው ነው። ከዛ ቅብብሎሹ ሲመጣ ቆይ ባጭሩ ልንገራችሁ። ቤኒሂን ይሄን ጀለስ ይቀባዋል። ይሄ ነው አይደል? ነብይ ጥሌን የቀባው ይሄ ነው።
ነቢይ ጥሌ ላይ እንትን prophecy ነገር ያመጣለት ሰው ይሄ ነው። እንደ prophecy ነገር ማለት
እንቁጠረው፣ ችግር የለውም። እንቁጠረው፣ ችግር የለውም። Sister ሜሪ ነበረች። ሜሪ አልኩኝ፣ ማሪያ፣ Sister ማሪያ የጴንጤዎች እናት እንግዲህ መጀመሪያ የምትባለው Mother of Pentecostals። ከዛ Sister ኤሚ መጣች፣ Sister ካትሪን መጣች። ከ Sister ካትሪን በኋላ ደግሞ ቤኒሂንን እናገኘዋለን። ዋና ዋና የሚባሉ ሰዎችን ነው እየጠቀስን ያለ ነው guys። አራተኛ። ከዛ ቤኒሂን ደግሞ በጣም ብዙ ደቀ መዝሙሮች አሉት ዓለም ላይ። ከነዛ ውስጥ ደግሞ ወደ ሀገራችን ስንመጣ እንደነ ነብይ ታምራት አምስተኛ ሰው እንመለከታል። ነብይ ታምራት ማንን ቀብቷል? ነብይ ጥሌን። እንግዲህ አሁን በጣም ከባድ እግዚአብሔር አስተማሪ የሚባለው spirit ኡን ራሱ ነብይ ጥላሁን የሚባለው ራሱ ከማን የወሰደው? ከሲጄ ነው የወሰደው፣ ከነብይ ታምራት። ነብይ ታምራት ከማን የወሰደው? ከቤኒሂን። እስቲ ስለ ቤኒሂን ደግሞ እናወራ። አንዳንድ ነገሮችን ልንገራችሁ። ከበድ ያለ ሰው ነው። እውነት ለማውራት ሰውየው ትንሽ ከበድ ከበድ ያለ ሰው ነው። ቤኒሂን ይሰማል ድምፄ አንትሽ? በጣም ጥሩ። እሺ፣ ቤኒሂን እንግዲህ ያው በቪዲዮዎቹ ምናምን የምታውቁት ከሆነ ይኸው ምናምን እያለ ሰው ገና እንዲህ ሲል ምናምን ነገር ሰዎችን የሚያራግፍ የሆነ መደዳ ህዝብ ደብ ይላል። መደዳ ህዝብ እንዲህ ደብ እያለ ይወድቃል። ቤኒሂን ማለት ይህ ሰው ነው። በጣም ጴንጤቆስታሉ ዓለም ላይ በጣም he's famous, to be honest፣ በጣም famous ነው። Top ከሚባሉት ውስጥ ነው። Top ከሚባሉት ውስጥ። እና አንዴ ቤኒሂን ምን ብሎ ይናገራል? እንግዲህ መንፈስን ከተሞላው በኋላ ብሎ ይናገራል። መንፈስን ከተሞላው በኋላ ይናገርና አንዴ ቆይ exact reference ኡ ልንገራችሁ just for confirmation purpose። እሺ አንዴ guys፣ tap tap ኡ 1 ሚሊዮን መግባት አለበት። "Good Morning Holy Spirit" የሚል አንድ ጽሁፍ አለው ቤኒሂን። Okay, "Good Morning Holy Spirit" የሚል አንድ ጽሁፍ አለው። እኔ ራሱ እንዳልጥላችሁ እናንተ ሰዎች። እና እዛ ላይ ምን ብሎ ይናገራል? በደንብ ስሙ። My mother was፣ በደንብ ስሙ። "My mother was cleaning the hallway while I was in my room talking with the Holy Spirit." Okay, ይሄ ቤኒሂን ማለት ከታምራት ጋር የምታዩት እናቴ hallway አለ አይደል? Hallway ማለት ለምሳሌ ይሄ ክፍል ከሆነ ይሄ ምንድን ነው የሚባለው? በአማርኛ ምንድን ነው hallway የሚባለው? በረንዳ ነው የሚባለው ብቻ።
ኮሪደር።
በረንዳ።
ኮሪደር፣ ኮሪደር።
ኮሪደር፣ ኮሪደር። አዎ፣ ኮሪደር ስንል በቃ የኮሪደር ነገር ቤት ውስጥ ያለ አለ። የውጭ ቤቶች ብዙ ጊዜ እንደዛ አላቸው። እና እኔ ከመንፈስ ቅዱስ ጋር እየተነጋገርኩ በነበርኩበት ሰዓት ጭራሽ ይኸው መቀመጫዋን ቆይሽ ወደዚህ ከመምጣት በፊት አንተ የተባረክ ሰውዬ ይኸው ቅድም ያልኳችሁ ካትሪን ኩልማን የነገርኳችሁ ካትሪን ኩልማን ብያችሁ አልነበረ? የካትሪን ኩልማን መቀመጫ ይሄ ነው። እሷ የተቀመጠችበት ወንበር ይኸው። ነብይ ታምራት ይኸው መቀመጫዋን ይሄ ቅዱስ ወንበር ብሎ ይዞታል። እዚህ ላይ መቀመጥ ራሱ መባረክ ነው ብሎ ይኸው አንተ ሺ ያሳያችሁ። ይሄ ግለሰብ ነው እንግዲህ የካትሪን ኩልማን ቅድም ምን ያህል
አመሰግናለን በጣም። አሁን ነው የተላከልኝ። አሁን ነው አንድ ወንድማችን የላከልኝ እና በጣም አመሰግናለሁ።
Nice። እና ከላይ እንደምትመለከቱት ካትሪን ኩልማን ተቀመጠችበት ምን ያህል character እንደነበራት፣ ምን ያህል ይሄ በቃ ባጋንንት መንፈስ የመሞላቱ ነገር ነግሬያቸዋለሁ ቅድም። Even ያገባችው ሰው ራሱ ባልና ሚስትን አፋታ እንደሆነ ምናምን character ዋንም ነግሬያቸዋለሁ። እሷ የተቀመጠችበት ወንበር የተባለው ይሄ ነው። ይሄ ጀለስ ነብይ ታምራትን እንደምትመለከቱት እንግዲህ spirit ኡ ከቤኒሂን የወሰደው እንዳልኳችሁ።
ይሄ ደግሞ ቅድም ማንን ቀባ አልኳችሁ እንዳልኩ ነብይ ጥሌን። አሁን እዚህ ሀገር ላይ እንግዲህ በጣም የሚገርም አስተማሪ ነው፣ ነብይ ነው የሚባለው። እርሱን የቀባው ደግሞ ይሄ ነው፣ የጸለየለት ላይ ቃሉን ያወጣው ማለት ነው። ቅብብሎሹን፣ የመንፈስ ቅብብሎሹን ተመልከቱ። ወደ ቤኒሂን ልመለስና አንተ የቅድሙን ፎቶ መልሰው አንዴ ከቤኒሂን ጋር፣ ሲጄ ታምራት ከቤኒሂን ጋር ተቃቅፎ የነበሩበትን ፎቶ አንዴ መልሰው። እና እንዲህ ብሎ ይናገራል ቤኒሂን። Okay፣ ቤኒሂን ምን ይላል? "My mother was cleaning the hallway while I was in my room talking with the Holy Spirit." እናቴ ቤቱን ኮሪደሩን እያጸዳች ነበረ፣ እኔ ክፍሌ ውስጥ ሆኜ ከመንፈስ ቅዱስ ጋር ስነጋገር ይላል ቤኒሂን። ከዛስ "When I came out," ድንገት ከቤቱ ስወጣ፣ "she was thrown right back. Something had knocked her against the wall." እኔ ከመንፈስ ቅዱስ ጋር ክፍሌ ውስጥ ሆኜ እየተነጋገርኩ ነበረ ከመንፈስ ቅዱስ ጋር፣ ቤኒሂን ነው የሚናገረው። ከዛ ልክ ስወጣ፣ ከክላሴ ስወጣ እናቴ እያጸዳች ነበረ። ምን እንደሆነ አይታወቅም፣ ምን አይነት መንፈስ እንደሆነ አይታወቅም። ወስዶ አጋጫት። ከምን ጋር? ከግድግዳ ጋር ወስዶ አጋጫት። ቤኒሂን ከማን ጋር ነበር እየተነጋገረ የነበረው? ከመንፈስ ቅዱስ ጋር። ከመንፈስ ቅዱስ ጋር እየተነጋገረ ነበር። ልክ ሲወጣ ከክላሱ ያ አብሮት ያለው መንፈስ እንግዲህ ወስዶ እናቱን ከግድግዳ ጋር ያላትማታል። Guys፣ እናቱን ከግድግዳ ጋር ወስዶ ያላትማታል። ይሄ መንፈስ ምንድን ነው? መንፈሱ ራሱ የእግዚአብሔር መንፈስ በፍጹም አይደለም። በፍጹም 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 አይደለም። እኔ ተርፋለች አልተረፈች የሚለው እዚህ ላይ እንግዲህ አልተጻፈም። ከዛ በኋላ okay፣ ወስዶ እናቷን፣ የቤኒሂንን እናት ከክፍሌ ሲወጣ እኮ ነው የሚለው፣ ወስዶ እናትየውን ግድግዳ ላይ ያላትማታል። Of course እርኩስ መንፈስ ነው እሱማ። Guys፣ ተርፋለች አልተረፈችም አትበሉኝ። እኔ ከዛ በኋላ እኔ ቦታው ላይ አልነበርኩም ተርፋለች አልተረፈች የሚለውን ለማወቅ። ከዛ ራሱ ቤኒሂን፣ አኪዮስ ሰላም በለን broski፣ ዝም ብዬ ይቅርታ እኮ ሰላም በለን እስኪ።
ይሂጂበት ሂጂበት፣ ኖርምዬ ነው። ብተርፍም ጤነኛ አትሆንም ይላል አንዱ ከታች። አይ እናንተ ምንድን ነው ደግሞ?
ይመቻል ወንበሩ።
የካትሪን ኩልማን መቀመጫ ላየውም ቅዱስ ወንበር ተብሎ አኪ።
መሰዊያ የላችሁም? ቅዱስ መሰዊያ የላችሁም? ቅዱስ ወንበር አላችሁ። በጣም እኮ አሪፍ ነው። አንተ ይሄ የተወራረሰው ስትናገር እኮ እየሰማሁ እቺ ፊት ለፊት ላይ ያለው ማነው? ይሄ ታምራት።
ታምራት ያ።
ከዛ በኋላ እሱን ደግሞ እዚህ ደግሞ ጥሌን ደግሞ የሾማት እሱ ነው። ከባድ ነው፣ የሚገርም ነው። አንዳንድ ጊዜ
የጥሌን ፎቶ
ጳውሎስ
ጥሌ ላይ እጁን ሲጭንበት ያለውን ላኩልኝ ፈልጋችሁ።
ይሄ እንትን እኮ ነው፣ ምንድን ነው፣ ጳውሎስ ስለወደቀው ሰይጣን ሲናገር የብርሃን መልአክ እንዲመስል ራሱን ይለውጣል ይልና ማለት ነው። አገልጋዮቹም ደግሞ ይላል፣ የጨለማ አገልጋዮች የብርሃን አገልጋዮችን እንዲመስሉ ራሳቸውን ቢለውጡ ድንቅ አይደለም ይላል። አንዳንድ ጊዜ በዚህ የዚህ የጥልቁ መንፈስ አገልጋዮች የብርሃን አገልጋይ ሊመስሉ ይችላሉ እና አትለዩአቸውም ራሱ wow ብላችሁ ልትሰሙ የምትችሉት አንዳንዴ ማለት ነው። አሁን እኔ ማንንም እንትን እያልኩኝ ሳይሆን ግን እንደዚህ አይነት ነገሮች ግን ያጋጥማሉ እና በጣም በቃ መናፍስት በጣም መመርመር አለባችሁ። አንዱ ከታች ምን ይላል? እኔ እኮ መቀመጫ መቀመጫ ሲባል ነው የገባሁት ለካ ስለ ወንበሩ ነው ይላል። ምንድን ነው እቺ መቀመጫ ብናያት ጥሩ ነው ትላለህ። እሺ ቀጥይበት፣ ሂጂበት።
ወንበሯን ቆይ ችግር የለውም። አንተ ፎቶውን በደንብ ፈልግ፣ ጥርት ያለውን የካትሪንን መቀመጫ ወንበር guys።
የካትሪንን መቀመጫ ፈልጓል።
የካትሪንን ወንበር፣ ካትሪን የተቀመጠችበትን ወንበር፣ ወንበሩን ፈልገ attach ታደርግልናል። እኔ ራሱ ቅድም ቃላት በጣም እየተጠነቀቅኩ ነበር broski።
ፎቶውን የላካችሁልኝ ልጆች ቪዲዮ ላኩልኝ።
አንዱ እኮ ከታች ሌላ ቤት ነበርኩኝ ጋዲ መቀመጫ ሲሉ ዘልዬ የመጣሁት አለ አንዱ ከታች ምን እንደሆነ እኔ እንጃ።
አንተ ሰውዬ አርፈህ እራትህን ብላ።
እሺ፣ ቀጥሉ።
እሺ፣ የተወሰኑ ሀሳቦችን ላንሳና መሀል መሀል ላይም አንተ reflect ታደርጋለህ። እስቲ ቤኒ ሂን የሚባለው ጀለስ አሁን ደግሞ ሌላ ምን ይላል? By the way አሁንም እንትን የምላችሁን ነገር ራሱ ነው።
እና ይሄ ቤኒ ሂን ጋር ደግሞ ይሄ እንግዲህ ታምራትን ያቀፈው ጀለስ ማለት ነው። ይሄ የመንፈሱን ቅብብሎች ከየት እንደጀመረ አይተነዋል። ቅብብሎሽ፣ የመንፈሱ ቅብብሎሽ፣ okay። እና ምን ይላል? የሆነ ቦታ ይጋበዛል። የሆነ ቦታ ይጋበዝና እንግዲህ አለ አይደል የጉባኤ የሚመስል ነገር ጉባኤ ያለበት ይጋበዛል። የሆነ ቦታ ከተጋበዘ በኋላ የእግዚአብሔር መንፈስ መጣና ቦታውን አናወጠው ይላል። እንግዲህ እሱ ነው ቤኒ ሂን ነው የሚናገረው። የእግዚአብሔር መንፈስ መጣና ቦታውን አናወጠው። ከዛው በአንዴ ሰዎች ምን ማድረግ ጀመሩ ይላል፣ ማልቀስ ጀመሩ። ከዛ ግማሾቹ ደግሞ መሬት ላይ መውደቅ ጀመሩ ይላል። ይሄ መፈራገጥ የሚባለው ነገር ማለት ነው። Okay፣ መፈራገጥ ጀመሩ፣ መሬት ላይ መውደቅ ጀመሩ። ሰዎች የእግዚአብሔር መንፈስ ቦታውን አናወጠው። እንግዲህ እግዚአብሔር መንፈስ ቦታውን አናወጠው እያለ ያለው ቤኒ ሂን እሱ ቦታው ላይ ስለተገኘ ነው። ከዛ በኋላ እንዲህ ይላል፣ Hinn was so amazed at the power that he did not know what to do, says Hinn። በደንብ ስሙ። I turned around to the fellow who was leading the meeting። ዞር አልኩና፣ አለ አይደል ተጋብዞ አይደል ሄደው፣ ዞር አልኩና ቦታውን manage የሚያደርግ ወይ ደግሞ ያንን ስብሰባ ያንን ጉባኤ የሚመራውን ሰው ወደ እሱ ዞርኩና hoping he would come and take the service out of my hands፣ አገልግሎቱን ከኔ እንዲቀበል። ለምን ሰዎች ብድግ እያሉ እየፈረጡ እያለቀሱ ስለሆነ የእግዚአብሔር ተአምር በጣም አስደንቆኝ ዞርኩ። ለምሳሌ አኬ እዚህ አጠገቤ ቆሟል። እኔ አሁን በሰውየው ቦታ ነው ያለሁት። ለምሳሌ በቤንሂን ቦታ አድርጋችሁ አስቡኝና በቃ የእግዚአብሔር መንፈስ በጣም ቦታው ላይ እየሰራ ስለሆነ፣ ሰዎች እየተወራጩ እየተፈራገጡ ስለሆነ፣ እያለቀሱ ስለሆነ ከበደኝና አኬን ለምሳሌ፣ ምሳሌ ነው የምላችሁ፣ አኬን ና በቃ ይሄ አገልግሎት ይቅርብኝ ና ተቀበለኝ አልኩት ይላል። But as I turned and pointed toward him፣ ከዛ ዞር አልኩና ያ ሰውዬ መጥቶ እንዲቀበለኝ ማለት ወደ እሱ ስጠቁም ይላል፣ he fell backward several feet። ወደ እሱ ገና ስጠቁም አለ ሰውዬው ወደኋላ መፈናጠር። ሰውየው ምን አደረገ? እና ተቀበለኝ ሊለው እኮ ነው አገልግሎቱ። እና ተቀበለኝ ሊለው ዞሬ እጄን ወደሱ ሳረግ ሰውየው ጭራሽ ስብሰባውን የሚመራው ሰውዬ ብድግ ብሎ ወደኋላ። ይህን ሳክስ የሚነግረን ማን ነው? ተኮሰው በሉት በቃ ቤኒ ሂን። በዚህ ቢያበቃ ጥሩ ነው። በዚህ ቢያበቃ ጥሩ ነው። ሰውየው እኮ መጥቶ ሊቀበለው እኮ ነው። በቃ አገልግሎቱን ሊቀበለው ነው የሄደው። ከዛ ልክ እጁን ወደሱ ሲጠቁም እኮ ነው ብድግ አድርጎ ቅድም እናቱን ከቤት ሲወጣ ከክፍሉ ሲወጣ እናቱን እንዳፈናጠራት ግድግዳ እንዳጋጫት ይህንንም ሰውዬ ወደኋላ። ከዛ I was trying to get him to come close and suddenly he was further away። ድጋሚ ወደ እኔ እንዲቀርብ እያደረግኩት ነበር፣ ና ተቀበለኝ እያልኩት፣ ጭራሽ ና ተቀበለኝ እያልኩት በቀረብኩት ቁጥር ጀለስ ወደኋላ እየሸሸ ወደኋላ ይፈናጠራል። ይሄ እንግዲህ ማን ነው? ቤኒ ሂን ነው ይሄን የሚናገረው። ቤኒ ሂን ላይ የወረደው ያ ከካትሪን የወሰደው ያ መንፈስ የመንፈሳዊ ቅብብሎሽ ለታምራት የሰጠው መንፈስ ማለት ነው። ታምራት ደግሞ ለነብይ ጥላ ያስተላለፈው መንፈስ ማለት ነው። ይሄ ነው መንፈሱ፣ spirit ኡ ይሄ ነው። ሰዎችን እየወሰደ ግድግዳ ላይ የሚያላትም። Guys ቆይ ከመጽሐፍ ቅዱስ አንጻር እንዴት ነው ከእግዚአብሔር ቃል አንጻር የሚለውን አኪ ሀሳብ ይሰጥበታል። ዝም ብላችሁ ስሙ። ይሄ መንፈሳዊ ቅብብሎሽ ይሄ በጣም spirit ኡ ራሱ bad spirit። By the way guys፣ በኋላ ላይ የተወሰነ ይሄ ከልምምድ አንጻር Quakers እና Shakers የሚባሉ የሆኑ group ኦች አሉና ስለ እነሱም የተወሰነ እነግራችኋለሁ። ከዚህ ልምምድ በፊት ራሱ ምን አይነት group ኦች እንደዚህ አይነት ነገሮችን ያደርጉ እንደነበረ እነግራችኋለሁ። Okay፣ ከዛ ምን ይላል? The raw power emanating from Hinn was allegedly so potent that each time the leader would struggle to get near him, he would hit the wall። ለመቅረብ ወደ ቤንሂን ለመቅረብ በሞከረ ቁጥር እየወሰደ ከግድግዳ ጋር ያላትመዋል። ከግድግዳ ጋር ያላትመዋል። ቤኒሂን ማለት እንደዚህ አይነት ሰው ነው እንግዲህ። Okay፣ ብዙ by the way ስለ ቤኒሂን ከፈለጋችሁ አንድ ፕሮግራም ራሱን የቻለ አዘጋጅተን ይዘን መግባት እንችላለን። በጣም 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 ብዙ foul የሚሰራ ሰው፣ spirit ኡ bad spirit ኡ እንዳለ ሆኖ ደግሞ ሸዋሸዋ ደግሞ በዛው ልክ የሚሰራ ሰው ነው። እነዚህን ጀለሶች የቀባቸው ማለት ነው፣ መንፈሱን ያቀበላቸው። እና ስለ ካትሪን አንድ ሀሳብ ልስጣችሁና ስለ ካትሪን አንድ ሀሳብ ከነገርኳችሁ በኋላ እኔ ስለ Quakers እና Shakers አንዳንድ ነገሮች እስካዘጋጅ ድረስ አኬ ደግሞ ከእግዚአብሔር ቃል አንጻር አንዳንድ ሀሳቦችንም ይጨምርላችኋል። Okay፣ የካትሪንን biography ቅድም ያልኳችሁ ካትሪን ቅድም እንዳልኳችሁ የካትሪን ኩልማን ማለት ነው። ቅድም እንግዲህ ቅዱስ ወንበር አላት የተባለችው ማለት ነው። እሷ ወንበር ላይ መቀመጥ አለብን እያለ ማነው ነብይ ታምራት ሲሰክሰን የነበረው ማለት ነው። የእሷ አገልግሎት ላይ Quaker ና Shaker የእሷ አገልግሎት ላይ አንድ ጄሚ በኪንግሃም የሚባል ግለሰብ አለ። ጄሚ በኪንግሃም የሚባል ግለሰብ እና የካትሪን ኩልማን biographer ወይ ደግሞ አብሯት እሷ ስታገለግል በአካል የሚያውቃት፣ አብሯት ይንቀሳቀስ የነበረ፣ የእሷን biography የጻፈ አንድ ጄሚ በኪንግሃም የሚባል ግለሰብ ይናገራል። አሁን ይህ መጣል የሚባለው ነገር guys በ spirit በሐሰተኛው መንፈስ የሚወድቁ አሉ። ከዛው ደግሞ በ fake ደግሞ እያስመሰሉ የሚወድቁም እንዳሉ ይሄ ይነግረናል። እዚሁ ጋር በሐሰተኛው መንፈስ የሚወድቁ አሉ። በ bad spirit hypnotism የምንለው ነገር አለ አይደለ? Hypnotism እንደዛ አይደል ሰዎችን የሚያደርጉት? ዝም ብሎ መጣል hypnotism የምታውቁት ነገር እና እንዲህ ይላል ጄሚ በኪንግሃም ሲናገር፣ source ኡን የምትፈልጉ ሰዎች አንዴ ይቅርታ፣ ጄሚ በኪንግሃም Daughter of Destiny በሚለው ጽሁፉ ላይ or መጽሐፉ ላይ፣ ስለ ካትሪን ኩልማን በጻፈበት ጽሁፉ ላይ ማለት ነው፣ የእሷ biography እንዲህ ብሎ ይናገራል። ሀሳቡን ላንብብላችሁና ከዛ በኋላ እነግራችኋለሁ። Kathryn was moving back and forth across the stage። ካትሪን እንግዲህ መድረኩ ላይ ትመላለሳለች። በአገልግሎት ሰዓት ያጋጠመው ነው የሚናገረው። ወደፊት ወደኋላ ትላለች። Saying all her favorite phrases፣ ደስ የሚሏትን ጥቅሶች ሊሆን ይችላል፣ አባባሎች እየተናገረች ብቻ መድረክ ላይ እያገለገለች ትመላለሳለች። They seemed empty. The singer had climbed to her feet and Kathryn touched her again. Nothing happened this time. In a desperate move, I heard her say, "The Spirit is all over you, Jamie." ወደ እኔ መጣችና መንፈስ ቅዱስ በአንተ ላይ ነው አለችኝ። ካትሪን ናት የምትለው። መንፈስ ቅዱስ በአንተ ላይ ነው፣ okay፣ ወይ ደግሞ የመንፈስ ቅዱስ ሙላት በአንተ ላይ ነው አለችኝ። She swept toward me, putting her hands on my jaw as I sang. Okay፣ እጇን እንግዲህ እዚህ ላይ አድርጋ፣ jaw ማለት ይሄ ነው አይደል? Jaw ላይ የምንለው፣ እጇን እዚህ ላይ አድርጋ ወደ እኔ ቀረበች። There had been times in the past when if she even got close to me, I would go down under the power. ከዚህ በፊት በነበረው ልምድ ላይ ወደ እኔ ስትቀርብ ራሱ ምን እንደሚጠለኝ አላውቅም። የምወድቀው ነገር አለ፣ ዝም ብዬ የምወድቀው ነገር አለ። በዚህ ቀን ግን፣ በዚህ ቀን አገልግሎት ላይ፣ but that day it was just Kathryn with her hands on my jaw። ከዛ ሌላ ጊዜ እንደለመደችው እጇን እዚህ አገጩ ላይ አረገችበት ማለት ነው። ሌላ ጊዜ እንደለመደችው ልጥለው ማለት ነው። እንዲህ ገፍተው የሚጥሉት ነገር አለ። ምን አለ? I loved her too much to disappoint her። በጣም እወዳት ስለነበረ ላስቀይማት አልፈለኩም። ምን አረገ? ስለዚህ with a sigh of resignation, I fell backwards into the arms of the man behind me። ወደቅኩ አለ። በቃ እወዳት ስለነበረ፣ ሰዎችም እያዩ ስለነበረ እጇን እንዲያርጋ ልጥለኝ ስትሞክር ምናምን ነገር፣ ሌላ ጊዜ እንደሚደረገው ምናምን ነገር ምንም የነካኝ ነገር የለም፣ ግን እንዳላስቀይማት ወይ ደግሞ ሰዎች ፊት እንዳላስጠቁራት፣ በእኛ ቋንቋ ማለት ነው፣ እንዳላስጠቁራት ብዬ ወደኋላ fall back አደረኩ። እንግዲህ የማስመሰል ማለት ነው። አሁን like እንዳልኳችሁ አስመሳዮች አሉ። አሁን ይሄ ዝም ብሎ ሰው መሸከም ምናምን ጣልን መንፈስ ምናምን የሚባለው fake ኡ አለ፣ በዛው ደግሞ በጥልቁ spirit የሚሰራም አለ። እና ከዚህ ከቤኒ ሂን ጋር አንድ ታሪክ ላንብብላችሁን አንድ ሁለት እንትን ብዬ ከዛ ላኪ እድሉን ሰጠዋል። እሱ ከመጽሐፍ ቅዱስ አንጻር አንዳንድ ነገሮችን ይነግራቸዋል። እሱ ከራሱ የሚጨምረው ሀሳብ ካለ፣ ከዛ Quakers እና Shakers የሚባሉ group ኦች ደግሞ ምን ያህል ይሄ ልምምድ ከምን አይነት ሰዎችም እንደመነጨ ምናምን ነገር የተወሰነ ነገር መጨረሻ ላይ ይነግራቸዋል። Okay፣ ስለ ቤኒ ሂን፣ ቤኒ ሂን የሆነ ጊዜ ተከሶ ነበረ ካሳ መክፈል አለበት ተብሎ። እስቲ አዎ፣ ድምፁን on አድርገው። ድምፅ አለው።
አለው። አንተ ጨርስና እኔም ትንሽ እጄ ላይ የሆነ ነገር አለ፣ እሷን ልጨርስና አትልላል።
እሺ፣ በቃ nice። ወንበሯን እናያታለን። ቤኒ ሂን አሁን እንግዲህ ነብይ ታምራትን እንትን ያለው ኦክላሆማ ከተማ ውስጥ የሆነ crusade እንደዚህ ያው crusade ምናምን የጴንጤቆስታሎች ይሰበሰቡ የለ፣ እንደዛ በነበረ ሰዓት ላይ አንድ ኤላ ፔፓርድ የምትባል ሴት ተገላለች፣ ሞታለች። ኤላ ፔፓርድ የምትባል አንዲት ሴት ሞታለች። ይሄ ቤኒ ሂን እንግዲህ የሚያዘጋጃቸው crusade ኦች አሉ አይደለ? የጴንጤቆስታሎች። የሆነች ሴት ኤላ ፔፓርድ የምትባል ሴት ሞታለች። የሞተችበት ምክንያት በስርዓት የሚታወቅ ነገር ነው። Okay፣ የሞተችበት ምክንያት ምንድን ነው? ይሄ ቤኒ ሂን እየመጣ ዝም ብሎ ይሄ አለ spirit ኡ፣ bad spirit ኡ እያለ ይለቃል። ሰዎች እንትን ይሉ የለ፣ ከዛ በኋላ እነዛ ሰዎች ወደኋላ ሲወድቁ እንደ አጋጣሚ የሆነች ሴት ነበረች። ምንም እንግዲህ spirit ኡ እሷ ላይ ምንም አልሰራም። ከዛ ሰዎች ወድቀውባት ይሄ ከመታፈን የተነሳ አለ አይደለ? ኤላ ፔፐር ትባላለች። ከመታፈን የተነሳ የሞተችም ሴት አለች። ቤኒ ሂን by the way ከወንጀል ጋር ከምን ጋር ንክኪ ያለው ሰው ነው።
እና የሞተችም ሴት አለች በዚህ እንደዚህ አይነት ልምምዶች ውስጥ። እና even ሌላም እንደዚህ አይነት ልምምዶች ውስጥ የሞቱ ሰዎች አሉና እዚህ ጋር የተዘረዘሩ case ኦች አሉ። Anyways ይህን ነገር just እግረ መንገዳችሁ እንድታውቁ ነው። አኬ broski የተወሰነ ነገር አንተ ሀሳብ ስጥበትና የ Quakers እና Shakers የሚለው ደግሞ ከዚህ ጋር ተገናኝቶ ያሉ ነገሮችን ደግሞ ከዚህ በፊትም ከዚህ ልምምድ በፊትም የነበሩ group ኦችን የተወሰነ ነገር ሀሳብ ሰጥበታለሁ። Broski ቀጥል።
ዝም ብለን እኮ ወደ Quaker እና ወደ Shaker ብናልፍ ሳይሻል አይቀርም። ማን ያለው ባለፈው የፍቅር ሲዝም ጉንጉና ማንጉ ግን ያለው ማን ነው? ምንድን ነው ያመጣሽብን? አይ ከባድ ነው። አይ አዎ፣ እንደዚህ አሁን ይሄ የ spirit ነገር በጣም በቃ እንደ ቀላል የሚታይ ግን በጣም ሊሰራበትና ሊታወቅ የሚገባው አይነት ነገር ነው። ብዙ ጊዜ የትወና ነገር ብቻ ይመስለናል፣ ግን አይደለም። የምርም አለ እንደዚህ አይነት የክፉ መንፈስ አሰራሮች አሉ በዚህ በ Pentecostal movement ውስጥ። እና ይሄ movement ኡ ደግሞ በየሃይማኖት ውስጥ ገብቷል። አሁን ከኦርቶዶክስ በስተቀር አሁን እኛ ቤተክርስቲያን ውስጥ እንደዚህ አይነት ነገር አልገባም፣ አይገባም። እንደዚህ አይነት መንፈስ እንዲህ በቀላሉ ዝም ብሎ የሚገባበት ቤተክርስቲያን የለንም። ግን ሌሎቹን ስታያቸው እዛው ፕሮቴስታንት ሆኖም ሉትራኑ ጋር ገብቷል፣ ካልቪኒስቶቹ ጋር ይገባል። በቃ በየቦታው ይገባል። ሉትራን ሆኖ ግን charismatic Lutheran ይሆናል። ካልቪኒስት ሆኖ ራሱ አንድ ሰው አሁን እነሱ ብዙ ጊዜ እንደነዚህ አይነት ነገሮች ምናምን ይቃወማሉ። ግን ካልቪኒስት ሆኖም ግን charismatic የሆነ ካልቪኒስት ሊሆን ይችላል ምናምን። እና እሱን ተሆና ከጥንታውያን አብያተ ክርስቲያናት ውስጥ ካቶሊኮች ጋር ሳይቀር ገብቷል። ይሄ እንደዚህ አይነት የመናፍስት አሰራር ካቶሊኮች ውስጥም ገብቶ አሁን በቅርብ ጊዜ በቃ የካቶሊክ ቤተክርስቲያን ምንም ጸጥ ብላ ይዟል የተሸከመው እንግዲህ አዝለው እየኖረች ነው ይህንን መንፈስ። እና ምንም በቃ ምንም ሃይማኖት ምን ይሁን ይሄ doctrine ምናምን ምን ይሁን ምን አይሁን ያ ግድ አይሰጠውም። ይኸው በስላሴ የማያምኑት ጋር ይሄዳል ይሄ መንፈስ፣ በስላሴ የሚያምኑት ጋር ይሄዳል። ቅዱስ ቁርባንን የጌታ ስጋና ደም አይደለም የሚለው ጋር ይሄዳሉ እና አይ የለም የጌታ ስጋና ደም ነው የሚሉት ጋር ይሄዳል። የማይሄድበት ቦታ የለም። ምክንያቱም የክፉ መንፈስ ስለሆነ ምን አገባው እሱ ብቻ አንተ ተቀበለው በየቦታው ይሄድልሃል። እና ይሄ ምንድነው በንክኪ ሰውን ማፈናጠር ምናምን ያልካቸው ነገሮች ሁሉ ሊደረጉ ይችላሉ። እንዳልከው አንዳንዴ ዝም ብሎ fake ነገር ቢኖርም የምርም ደግሞ ክፉ spirit ክፉ መንፈስ እንደዚህ አይነት ነገሮች ምናምን ሊሰራ ይችላል። እውነተኛው መንፈስ መረጋጋትን ምናምን ይሰጣል። መረጋጋትን፣ ደስታን፣ ክርስቶስን መናፈቅን፣ ክርስቶስን ማፍቀርን፣ መውደድን ምናምን ነው የሚሰጥህ እንጂ ይሄ እያዳፋ አፈር እያስላሰ ምናምን አያስነሳህም። እንደዚህ አያንፈራግጥህም። እና ለማንኛውም ግን ጌታችንና መድኃኒታችን ኢየሱስ አስቀድሞም ነግሮን ነበረ። ማቴዎስ ወንጌል ምዕራፍ 24 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትን ያሳያሉ ብሎ ነበር። ታላላቅ ምልክትን ታላላቅ ድንቆችን ራሱ ይላል ያሳያሉ። እነሆ እኔ አስቀድሜ ነገርኳችሁ አለ ጌታ ኢየሱስ። እና ጌታ ኢየሱስ አስቀድሞ ነግሮናል ምን እንደሚፈጠር፣ አንዳንድ እንደነዚህ አይነት ሐሰተኛ ነቢያት እንደሚነሱና ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ምን እንደሚያሳዩ ታላላቅ ምልክትን ያለው ታላላቅ ምልክትና ድንቅን guys። ስለዛ ልንነቃባቸው ይገባል። እኔ ክርስቲያኖችን ብቻ አይደለም፣ በጣም ብዙ ክርስቲያን ወደ ፕሮቴስታንት ሄደው በእንደነዚህ አይነት ሰዎች ምክንያት ነው። እውነቱን ለመናገር በጣም በቃ አሁን አሁን እንደው ተቃውሞ ምናምን ይነሳባቸው ጀመር እንጂ አብዛኛው ክርስቲያን ወደ እንደዚህ አይነት ቦታ የሚሄደው እንደነዚህ አይነት የ charismatic እንቅስቃሴ ውስጥ ያሉ ሰዎችን ምናምን እነ እዩ ጩፋን እነ እስራኤል ዳንሳን ምናምን ላይ ነው። እኔ ራሴ ምስክር ነኝ። የሆነ ሰው እኔ የማውቀው ሰው በፊት ላይ ወደ እንደዚህ አይነት ነገር ሳልመጣ እንደነዚህ አይነት ነገሮችን በቲቪ ላይ እያየ የሄደ ሰው አውቃለሁ። ጌታ በሚያውቀው ማለት ነው። ያው እንግዲህ የምዋሽለት ሃይማኖትም ጌታም ስለሌለኝ የምዋሽበት ምክንያት አይኖረኝም። እና ወንጌል ተሰብኮ አይደለም። ምንም ይሄ ነቢያት ነን የሚሉት ይኸው ተጠርተው ስላሴንም ነገረ ስጋዌንም ምንም የሚያውቁት ታሪክም የለም። በቃ ዝም ብሎ እንደዚህ አይነት ቲያትሮችን እንሰራለን ከማለት በስተቀር ምክንያቱም መንፈሱ ያን ግድ አይሰጠውም። ስለ ስላሴ አወቅ አላወቅ በቃ እሱ የሆነ ነገርን ያሳይልሃል፣ የሆነ ታምርን ያሳይልሃል፣ ግን ነፍስን ይወስድብሃል። እና ሌሎችንም ደግሞ እንደዚህ ታምር እያሳየ ይወስዳል። አሁን ጥቅሙ ምን መሰላችሁ? እሱ አሁን ልክ ታምር ሲያሳይ ሰይጣን እናንተ ታዩና ማለት ነው እንዴ እዚህ እውነትም የጌታ መንፈስ ይኖር ይሆን እንዲህ ብላችሁ ያላችሁበትን እንድትጠራጠሩ ያደርጋል መንፈሱ። ውጊያው እኮ ከክርስቶስ ጋር እኮ ነው። አሁን ሰይጣን ከክርስቶስ ጋር እየተዋጋ ነው እና ክርስቶስን አይችለውም፣ ክርስቶስን አይችለውም። በመስቀል ላይ እየሞተ ነው የገደለው። አስባችሁታል? በመስቀል ላይ እጆቹ እግሮቹ ተቸንክረው ጌታችን ኢየሱስ በዛ በጎልጎታ እንደዛ እየሆነ ሰይጣንን ግን ጠርቆ ይዞት ነበር። ጳውሎስም እንደሚናገረው ማለት ነው። በመስቀሉ ጠርቆ ሰላምን አወጀ። ስለዚህ አሁን ጌታችን ኢየሱስ ላይ አይቀርበውም፣ ራሱ አይቀርበውም። ክርስቶስ ኢየሱስን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ጌታ ኢየሱስ። ሰይጣን ጭራሽ አይጠጋውም። ስለዛ ምን ያደርጋል ከተባለ ጌታ ኢየሱስ የሞተላቸው ሕዝብ አሉ። ጌታ ኢየሱስ የሞተላቸው ሕዝቦች አሉ። እነሱን በመንካት ክርስቶስን ለመዋጋት ይሞክራል። ስለዛ ከዘሯ የቀሩትን ሊዋጋ ይሄዳል አይደል የሚለው ራእይ 12ም። ስለዛ አሁን ክርስቲያኖችን ነው የሚዋጋው። ሲዋጋ እንዴት ነው የሚዋጋው? እናንተን አሁን ቢያሳምማችሁና የሆነ በቁስል ቢመታችሁ፣ በህመም ቢመታችሁ ያን ያህል አይጠቀምም። ምናልባት እሱ የሚጠቀመው መቼ ነው? በዛ ምክንያት ጌታችሁን የምትክዱት ከሆነ ያኔ ይጠቀማል። ከዛ ውጭ ግን እናንተ በህመም ብትመቱ፣ በድህነት ብትመቱ፣ ምንም ያን ያህል አይጠቀምም። እሱ የሚጠቀመው ከክርስቶስ ፈልቅቆ ያወጣችሁ ቀን ነው። ከክርስቶስ ፈልቅቆ ማውጣት ይችላሉ? አይችልም። እውነቱን ለመናገር እሱም አቅሙ አይፈቅድለትም። ታዲያ ምንድነው ማድረግ የሚችለው ከተባለ ራቅ ብሎ የሆነ ተአምርን ያሳያል። ተአምርን ሲያሳይ ብድግ ብላችሁ እንድትከተሉት ማለት ነው። ስለዚህ አሁን ጌታ ኢየሱስም ከእጄ ማንም ሊያወጣችሁ አይችልም ስላለ የምርም ከዚህ እረኛ የትኛውም ተኩላ መጥቶ ነጥቆ ሊወስደን አይችልም። ከእረኛችን ከጠባቂያችን ከክርስቶስ ማንም የክርስቶስን እጅ ፈልቅቆ ከክርስቶስ እጅ ሊያወጣኝ የሚችል እንደሌለ አውቃለሁ። እሱን እናውቃለን። ግን ደግሞ በነፃ ፈቃዳችን ተጠቅመን በራሳችን እንድንወጣ ከውጭ ሆኖ ሰይጣን የበግ ለምድ ይለብስና ማለት ነው ትኩረት እንድትሰጡት፣ ያው ተኩላ መስሎ ከመጣ አይ ተኩላ ነኝ ካለ ዞር በል እባክህ ተኩላ ላይ አላይም ልትሉ ትችላላችሁ። ይበላናልም ብላችሁ ልትፈሩ ትችላላችሁ። ስለዛ ምን ያደርጋል? የበግ ለምድ ይለብሳል። ጌታ ኢየሱስ እዚህ አሁን ማቴዎስ 24 ላይ ቅድም ያልኳችሁ ላይ ከላይ ከፍ ብሎ የበግ ለምድ ለብሰው ምናምን የሚል ነገርን ያስቀምጣልና actually ምዕራፍ 7 እና የበግ ለምድ ይለብስና በግ ነው፣ ልክ ስታዩት በግ ነው። ከዛ ደግሞ ጭራሽ ደግሞ ተአምርን ያሳያል። የሚገራርም ታላላቅ ድንቆችን፣ ኧረ ይሄ ነገር እዚህ ጋር የጌታ መንፈስ አለ መሰለኝ ብላችሁ ብድግ ብላችሁ ወጥታችሁ ወደዛ እንድትሄዱ ያደርጋል። አያችሁ፣ እሱ ክርስቶስን አሸንፎ መውሰድ ስለማይችል ያለው አማራጭ ሰርከስ ማሳየት ነው። ጠጋ ብሎ የሆኑ ተአምሮችን፣ ድንቆችን። ለዛ ነው አልኳችሁ ጌታ ኢየሱስ ምን ያለው? ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። ያሳያል፣ በቃ ያሳያል፣ ያሳያል፣ ያሳያል። ከዛ እንደዚህ ነገር አይተህ ትሄዳለህ። እንደነዚህ አይነት ሰዎች በተለይ ከክርስቶስ ጋር በጣም መጣበቅ የሌለን ሰዎች እንደዛ ልንሆን እንችላለን። እና ጳውሎስም በተሰሎንቄ መልእክቱ፣ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ላይ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉት ለእነርሱ ይላል የእርሱ መምጣት፣ የሰይጣን አመጣጥ ማለት ነው፣ በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል እንደሆነ ይናገራል። Anyways እና እንደ ሰይጣን አሰራር ነው እያለ ነው ራሱ የሚናገረው፣ አመጣጡን እንደ ሰይጣን አሰራርም ነው። ስለዛ በተአምራት ሁሉ በምልክቶች በሐሰተኞች ድንቆች በአመፅ መታለል እንደ ሰይጣን አሰራር ነው አመጣጡ ከተባለ አሁን ጠንቀቅ ማለት አለብን። ስለዛ መናፍስትን ሁሉ አትመኑ፣ ይልቁንም መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ። ስለዛ ይህ በጣም አስቸጋሪ ጊዜ ላይ ነው ያለነው guys። ይህ counterfeit ሁሌም ይዘጋጃል። የእግዚአብሔር genuine የሆነ እውነተኛ የሆነ ድንቅ አለ፣ ተአምር አለ። ለእሱ ደግሞ ሰይጣን ያመሳስልና እናንተን ይሸውዳል፣ እኛን ይሸውዳል፣ ለመሸወድ ይሞክራል እና አንንቃበት። አሁን ስለዛ አሁን ክርስቲያኖችን ብቻ ሳይሆን ፕሮቴስታንቶች ራሱ ያላችሁበትን በጣም መመርመር አለባችሁ ብዬ አስባለሁ። እና ጊዜ ወሰድኩ፣ ሂዱ፣ ቀጥሉ፣ ሂዱበት።
እሺ፣ ቃለ ሕይወት ያሰማልን። አኪ፣ I think you're familiar አይደል? Quakers እና Shakers ታውቃቸዋለህ አላኪ? Maybe ታች ላሉ ሰዎች በደንብ እነግራቸዋለሁ።
አይ ብዙ ምን ስለነሱ አላጠናም። ዝም ብሎ በስም ደረጃ ብቻ ሲባል ብቻ ነው የማውቀው እንጂ ብዙ አላየሁም።
ይሄ ቅድም ካልከው አንጻር አለ አይደል? ይሄ ትምህርት የሚባለው ነገር ምንም ትምህርት በቃ care አያደርግም እንዳልከው መንፈሱ ይሄ ከትምህርት ጋር በተገናኘና ምን አይነት እምነት የነበራቸው ሰዎች ሆነው ቆይ በኋላ ላይ እንትን እንለዋለን። እሺ፣ ቃለ ሕይወት ያሰማልን broski።
ቃሉ ያሰማልን። አኬ ቅብብሎሹን
ቅዱሱን ወንበር ቅድም የካትሪን ኩልማን የተቀመጠችበት ቅዱስ ወንበር እስቲ እንግዲህ ጴንጤዎች ጋር እንመልከተው እስቲ። ያው በቅብብሎሹ ነብይ ጥሌ ጋር የደረሰው መንፈስ ይህ መንፈስ ነው እንግዲህ። እሺ።
I believe in miracle የሚል የእሷ መቀመጫ ሲሆን ዛሬ እሱ መቀመጫ ላይ እሷ መቀመጫ ላይ ቁጭ ብዬ ነው ያለሁት። ከእሷ መቀመጫ ጸልይላችኋለሁ። እግዚአብሔር አምላክ በዊልቸር ላይ ያላችሁ፣ በአልጋ ላይ ያላችሁ፣ በተለያየ አይነት ህመም ላይ ያላችሁ በጌታ በኢየሱስ ክርስቶስ ስም ዛሬ እንዲያስነሳችሁ ኢየሱስ ጸልያለሁ።
አጅሬው ጋር ነው የሄደው። አንዴ pause አድርገው፣ አንዴ pause አድርገው። Okay ጨረሰ መሰለኝ። አሁን ያያችሁት እንግዲህ ያ ነብይ ታምራት ሄዶ ሰላም ያለው ሰው ቅድም ያልኳችሁ እናቴን ላይ ከኔ ስወጣ ግድግዳ ሄዶ አላተማት፣ ጉባኤ መሃል እየወሰደ ወደ እኔና ስለው ጭራሽ ሰውየውን ወደዛ እየወሰደ አላተማቸው፣ እንዲህ አላቸው እንዲህ አላቸው የሚለው ሰው ቤኒሂን የሚባለው መጨረሻ ላይ ያቀፈው ሰው ማለት ነው።
ጨርሷል።
ወንበሩ ደግሞ ቅድም ካትሪን ኩልማን ነግሬያቸዋለሁ ምን አይነት character እንዳላት። እዚህ ጋር ደግሞ ነብይ ታምራት ደግሞ ከቤኒሂን ያንን ከተቀበለ በኋላ፣ ያንን spirit bad spirit ከተቀበለ በኋላ ይኸው ለጥሌ ደግሞ አቀባዩ እሱ ነው። ይህን spirit የሚያስተላልፈው እሱ ነው። እንመልከተው። ቀጥል አንትሽ።
እንትን ትሉታላችሁ ብዬ ነው፣ ረዘም ስለሚል ነው። ያው prophecy ነው የሚመጣው፣ ላሳልፈው ብዬ ነው።
መልሶ የአሁኑን part መልሶ መጨረሻ አካባቢ በቃ የተወሰነ በቃ አይ በቃ እዛ ጋር አድርገው።
ይሄ ይመስላል።
እንዳያችሁት እንግዲህ ጀለስ ከቤንሂን የተቀበለውን ያን spirit ቤንሂን ደግሞ ቅብብሎሹን ቅድም አሳይቻቸዋለሁ። ከጴንጤዎች እናት ከሲስተር ማሪያ ጀምሮ የመጣውን መንፈሱን ቅብብሎሹን ደግሞ ይኸው ነብይ ጥሌ ላይ ሲያቀብል ተመልከቱ። Okay፣ ነብይ ጥሌ ላይ ይኸው በቃ ይኸው እጁን ጭኖ ያን bad spirit ሲያቀብለው ተመልከቱ። የመንፈስ ቅብብሎሽ የሚባለው ይሄ ነው። Okay፣ ስለዚህ መንቃት ያስፈልጋል። አኬ ቀደም እንዳለው እንደው አሁን እንደዚህ አይነት ነገር ይዘን ስንገባ ሰው ለማናደድ ምናምን ምናምን አይደለም፣ ጌታ በሚያውቀው በፍጹም። ነገር ግን ካላችሁበት ይሄ በቃ ምን ያህል በመናፍስት አሰራር ሰዎች ታስረው እንዳሉና ምን ያህል በቃ ማስተዋል እስኪያቅታቸው ድረስ ሰዎች እንደታወሩ ራሱ መመርመር ይፈልጋል፣ መመርመር ይፈልጋል። Okay፣ መመርመር ይፈልጋል። ይኸው እንግዲህ አንዴ ድጋሚ play በለው። ይጨርሳል። እሺ፣ አንድ እንትን እሺ።
አይ ከመጀመሪያ ጀምሮ ነው።
አይ ሙሉን ተው በቃ፣ it's not necessary, it's not necessary።
ጉዳዩ እንዴት ብዬ ላስረዳ ነው የገባኝን ነው። እዚህ ላይ ይመጣል። ይኸው ይኸውላችሁ ጉዳዩ የገባኝን እንዴት አስረዳ ሳይሆን የገባብኝን እንዴት አስረዳ ነው። ገባ የገባብኝ መንፈስ ምንድን ነው? እሱን እንዴት ላስረዳ
እሱ ላይ ብቻ ሳይሆን እዚህ ጉባኤ ውስጥ ያሉ ሰዎችም ያ bad spirit ነው by the way possess የሚያደርጋቸው bad spirit ነው by the way። ሰው ረጋ ብሎ ስላወራ፣ በትህትና ስላወራ ምናምን አይደለም። Bad spirit ሴጣን እንደዛ ነው ሰውን የሚሸውደው። ሰይጣን ሰዎች ከቤተክርስቲያን ከጌታ ቤተክርስቲያን ማራቅ ነው ዋናው ዓላማና ዋናው ከክርስቶስ ኢየሱስ ማራቅ ማለት ከክርስቶስ ኢየሱስ ከጌታ ቤተክርስቲያን ሰዎችን ማራቅ ነው። ሰይጣን ዋናው ዓላማ እሱ ነው። ጥሌም እንደምታዩት በዚህ መልኩ ነው የተቀበለው። እንግዲህ ጥሌ ጋር ደግሞ የሚሄዱ ሰዎች ደግሞ ለምሳሌ እነ እንዳልክ ምናምን የምታውቋቸው ሰዎች አሉ። እንዳልክ ብቻ እንዳልክ እንኳን እሺ just random ሌሎች ሰዎችም አሉ ነብይ ጥሌ ጋር የሚሄዱ፣ እነሱም ደግሞ ያን bad spirit ነው የሚቀበሉት፣ ግን አያስተውሉትም። Guys፣ ማስተዋል ይፈልጋል። ሰው ለመመርመር ልቡን ካልከፈተ አንደበቱን ካልከፈተ መቼም ሊያውቀው አይችልም። Okay, anyways Shakers እና Quakers በደንብ tap tap አድርጉ guys። ከዚህ okay ይሄ ልምምድ ከመምጣቱ በፊት ቅድም ሲስተር ማሪያ መጀመሪያ ላይ መጨረሻ ላይ summarize አደርግላችኋለሁ። Okay ይሄ ቅብብሎሽ የተባለው ነገር አንዴ ቆይ አንዴ አለው አንትሽ አለው guys ይሰማል?
ምን አልከኝ ጋዲ?
አለው አለው ይሰማል?
አሁን አለ፣ አሁን አለ። ድምጽ ጥፍት ብሎ
በደንብ tap tap አድርጉና ከዛ በኋላ በዛ መሰረት Shakers እና Quakers የሚባሉ group ኦች ደግሞ አሉ። ስለነሱ እነግራችኋለሁ። እሺ በደንብ ስሙ። እስቲ ወደ ቀኝ አድርገኝ አንተ ሰውዬ። ለምንድን ነው በግራ በኩል ሰውን ግራ እየተጋባው ነው? እሺ በጣም ጥሩ። እንዴት ነው እስካሁን እየሄደ ያለው ነገር guys? በደንብ እየገባችሁ ነው አይደል? በደንብ understand አድርጋችሁታል concept ኡን፣ ሀሳቡ ምናምን በደንብ? Peace። በጣም ጥሩ።
ዋናው እናንተ መረዳታችሁ ነው። ዋናው ዓላማውም ሲጀምር ፕሮግራሙን ያደረግንበት እናንተ እንደዚህ አይነት ነገሮችን እንድታስተውሉ፣ ጴንጤዎችም ደግሞ ካሉበት እና ይሄ መንፈስ ሰዎችን እንዲህ የሚያናውጠው fake ኡ አለ እንዳልኳችሁ ዝም ብሎ ድራማ የሚሰሩት ነገር አለ። ይሄ የምርም ግን ይሄ bad spirit የሚባለው እንደተባለው ትምህርት አይመርጥም። ለምሳሌ Pentecostal movement ኡ እንደ movement በተለይ especially እነ ቻርልስ ፕራሃም ማለት ነው። ቻርልስ ፕራሃምን ታውቀዋለህ አይደል? አዙዛ ስትሪት ላይ በጣም ዋና የሚባል ሰው በስም ታውቀዋለህ አይደል? እንዴ ጭራሽ ጀለስ disconnect አድርጎ ወጣሽ። እሺ ቻርልስ ፕራሃምን ምን ያህል ሰዎች ታውቁታላችሁ? Comment ላይ ጴንጤቆስጣል ላይ ያው ዋና የሚባል ሰው ነው። ያው እሱ ደግሞ እጅ ጭኖባት like እሱ ደቀ መዝሙር የምትባለው ደግሞ አግነስ ኦዝማን ናት እንደምታውቁት። እና እሺ አንዴ ቆይ፣ አንዴ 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 ቆይ ስለ ቻርልስ ፕራሃም እሺ guys አንተ እሺ የት ሄዶ ነው አለ? እሺ፣ ካለ ጥሩ። እንደዚህ ጎን ላይ ሲጠቁር እንትን ይላል። ቻርልስ ፕራሃም ማለት በ Pentecostal ኡ movement ላይ በጣም አለ የሚባለው ሰው በቃ የአዙዛ ስትሪት ሲባል ቻርልስ ፕራሃም ነው በዋናነት የሚታወቀው። Okay እና ከፍሬያቸው ታውቋቸዋላችሁ ብሎ ጌታ ሲናገር አንደኛ መለያቸው ውሸታም ናቸው። አንደኛ መለያቸው ምንድነው? አንደኛ መለያቸው ምንድነው አልኳችሁ? ውሸታም ናቸው። በቃ ውሸታም። አንዴ ይቅርታ። አንተ ሽሎ መጣ እንዴ? ምንድነው stuck እያደረገብኝ ነው guys፣ tap tap አድርጉ እንጂ። እሺ
አይቀርም መመታት አይቀር። Tap tap አድርጉ በደንብ፣ copy link ም ጨምሩ።
አዎ tap tap አድርጉ። ውሸታም ናቸው። ይሄ by the way ጴንጤቆስጣል ጀማሪዎች ብቻ ሳይሆኑ፣ የጴንጤቆስጣል እንቅስቃሴ ጀማሪዎች ብቻ ሳይሆኑ ለምሳሌ Jehovah Witness ኦች ጋር ያለውን ነገር ስትመለከቱ እንደዚህ አይነት ውሸታም ናቸው። የ Jehovah Witness እንቅስቃሴውን ጀማሪ ብትመለከቱ እንደዛው፣ የሞርሞን ጀማሪ እነ ጆሴፍ ስሚዝን ብትመለከቱ እንደዛው ውሸታም፣ በቃ ውሸት። ለምሳሌ ቻርልስ ፕራም አንድ ከሰከሳቸው ሳክሶች ውስጥ ልንገራችሁ። ቻርልስ ፕራም ምን አለ? ዓለም በ1925 ዓመተ ምህረት ታልፋለች ብሎ ትንቢት ተናግሮ ነበር። ዓለም በስንት ዓመተ ምህረት አልኳችሁ? ዓለም እቺ የምናያት ዓለም የዓለም ፍጻሜ የዓለም መጨረሻ በ1925 ዓመተ ምህረት Gregorian calendar ብሎ ተናግሮ ነበር። ዓለም በ1925 ዓመተ ምህረት አልፋለች guys? አላለፈም። ይኸው ዛሬ 100 ዓመት ወደፊት መተን 2025 ላይ ነው ያለነው። ውሸታም ከእግዚአብሔር ቻርልስ ፕራም ዋናው ይሄ በቃ Pentecostal movement ላይ top የሚባለው ሰው በዚህ ደረጃ ውሸታም በ1925 ዓመተ ምህረት ዓለም ታልፋለች ብሎ ተናገረ። 100 ዓመት አልፈን 2025 ላይ እኛ እየኖርን ነው። ከእግዚአብሔር ተቀበልን እያሉ ይቀደዳሉ። ውሸታም ከፍሬያቸው ታውቋቸዋላችሁ ከእግዚአብሔር እንዳልሆኑ ራሱ። ወደ ቀደመው ነገር ልመልሳችሁ guys፣ ወደ ቀደመው ነገር ልመልሳችሁና Quakers እና Shakers የሚባሉ group ኦች አሉ። እንዳልኳችሁ የጴንጤቆስታል ውስጥ የምትመለከቱትን አሁን ልምምድ ለምሳሌ ከዚህ በፊት ብዙ ጊዜ ተነጋግረናል። Only Jesus ኦች ጋር ብትሄዱ Only Jesus ወይ ደግሞ Oneness Pentecostal የሚባሉ ይሄ የሐዋርያት ቤተክርስቲያን ብለው ራሳቸውን የሚጠሩት ጴንጤዎች እንደሚናገሩት በስላሴ የሚያምኑ ጴንጤዎች የሚናገሩትን ነገርና የሚያደርጉትን ልምምድ በሙሉ እነዚህ Oneness Pentecostal ኦች ያደርጋሉ። የሐዋርያቶች ቃል በቃል exact copy የሆነ ያደርጋሉ። ማን ነው ትክክለኛው? መንፈሱ እንዳልኳችሁ አይታችሁ ከሆነ ዝም ብሎ ነው በቃ መንፈቅ በቃ ዝም ብሎ መንፍቅና እየመረጠ እየገባ ነው በቃ። ከዛ በፊት Shakers እና Quakers የሚባሉ group ኦች አሉ ብያቸዋለሁ። እሺ ስለ እነሱ የተወሰነ ነገር ልንገራችሁ። እነዚህ Shakers እና Shakers የሚባሉ group ኦች 18ኛ ክፍለ ዘመን which means ከ1736 በቃ 1750 እዛ አካባቢ የነበረ group ነው። ምን የሚባለው እንዳትረሱ፣ ምን የሚባለው group ቆይ እቺን part በደንብ ስሙ፣ በደንብ ስሙ። ምን አይነት እንደዚህ አይነት መንፈሶች ምን አይነት ሰዎች ጋር ይጫወቱ እንደነበረ ልንገራችሁ። በደንብ ጆሮ ሰታችሁ ስሙ። ይሄ ቅድም ያልኳችሁ ከነ ሲስተር ማርያም ምናምን ከመምጣቷ በፊት ከ200 ዓመት በፊት ለምሳሌ ምን የሚባል group ነበረ? Quakers የሚባል group ነበረ። Okay Quakers የሚባለው group መስራቹ ጆርጅ ፎክስ የሚባል ግለሰብ አለ። ጆርጅ ፎክስ የሚባል የ Quakers group። እነዚህ Quakers የሚባሉ group ኦች መለያቸው የነበረው ሐሰተኛ ልሳን፣ ይሄ አሁን gibberish የሆነው አላል እትት ፕትት ምናምን የሚባለው አንደኛ እሱ ነበር መገለጫቸው። Okay ሁለተኛው ደግሞ Quakers አንተሽ earthquake ሲባል የመሬት መንቀጥቀጥ ነው አይደል? የመሬት መንቀጥቀጥ አይደል? Earthquake። Quakers የተባሉትም ዝም ብሎ መንቀጥቀጥ ነው። በአዳራሽ ውስጥ ዝም ብሎ shake የማድረግ ነገር፣ መንዘፍሰፍ። አሁን ጴንጤቆስጣሉ ዘንድ የምናየው ነገር ዝም ብሎ እንዲህ ቅድም እንዳልኳቸው ያቺ ሴት experience እንዳደረገችው shake ማድረግ፣ መንቀጥቀጥ፣ ብድግ እያሉ መዝለፍለፍ፣ ብድግ እያሉ መውደቅ፣ ይሄ ምልክታቸው ነበር። ከስንት ዓመት በፊት አልኳችሁ? ሲስተር ማሪያ ከመምጣቷ ከ200 ዓመት በፊት ይሄ ልምምድ የነበራቸው group ኦች ነበሩ። ምን ራሳቸውን ክርስቲያን ነን ብለው ነው የሚጠሩት። እስቲ ትምህርታቸውን እንመልከት። እንዲህ ብሎ የሚያምኑትን ሰዎች ምን ብለው ያምኑ ነበር? ጌታችን ኢየሱስ በድንግልና እንደተወለደ አያምኑም ነበር። ግን ምን ይላሉ? መንፈስ ቅዱስ አለን ብለው ይንቀጠቀጣሉ። ምን አልኳችሁ? ጌታችን ኢየሱስ በድንግልና እንደተወለደ አያምኑም ነበር። Okay፣ Quakers የሚባሉ group ኦች እንዴ፣ ቆይ የሆነ ሰው text በዚህ ሰዓት ላይ። Okay፣ ጌታችን ኢየሱስ በድንግልና እንደተወለደ አያምኑም። ነገር ግን መንፈስ ቅዱስ አላቸው። ያንቀጠቅጣቸዋል በድንግልና እንደተወለደ ሳያምኑ። እሱም ብቻ ሳይሆን መጽሐፍ ቅዱስን ብቻ ሳይሆን ቁርአንን ራሱ እንደ ማስረጃ ይጠቀሙ ነበር እነዚህ ሰዎች ለራሳቸው እንደ ሰነድ ቁርአንን ሁላ ይጠቀሙ ነበር። ከዛ ባለፈ በአብ በወልድ በመንፈስ ቅዱስ ራሱ ብዙዎቹ በሶስትነትና በአንድነቱ በስላሴ አያምኑ። Quakers የሚባሉ group ኦች አንተሽ imagine፣ ብዙዎቹ በስላሴ በአብ በወልድ በመንፈስ ቅዱስ አያምኑ። ክርስቶስ ኢየሱስ በድንግልና እንደተወለደ አያምኑ። ይህ ሁሉም ሰው ይድናል የሚል universalism ideology ነበራቸው። ይሄ ሁሉ ኖሯቸው ግን ምን ይላሉ? መንፈስ ቅዱስ ወረደብን ብለው ዛሬ ጴንጤዎች እንደሚንቀጠቀጡት ይፈራገጣሉ። መንፈስ ቅዱስ ወረደብን ብለው ምን ይባላሉ እነዚህ group ኦች አልኳችሁ? Quakers ይባላሉ። 17ኛ ክፍለ ዘመን ላይ ጆርጅ ፎክስ በሚባል ግለሰብ የተጀመረ group። ስለዚህ አይታችሁ ከሆነ መንቀጥቀጡ ጭራሽ ከክርስትና ይሄ መሰረታዊ ክርስትና ትምህርት ከሚባለው ተቃራኒ ይሄ ምንፍቅና ውስጥ ያሉ group ኦች ውስጥ ራሱ ነበረ መንቀጥቀጡ። መንፈስ ቅዱስ አይደለም። ጴንጤቆስጣሎች ዘንድ ያለውም exactly የራሱ ልምምድ፣ እዛም ያለው መንፈስ ቅዱስ አይደለም። Quakers ኦች ጋር የነበረው መንፈስ ቅዱስ አይደለም በፍጹም። ጴንጤቆስጣሎች ዘንድ ያለው መንፈስ ቅዱስ አይደለም። Spirit ኡ ከቅድም ጀምሮ በመንፈስ ቅብብሎሹ ተመልክተናል። ከነዚህ group ኦች ደግሞ አንትሽ almost ከ100 ዓመት በኋላ Shakers የሚባሉ group ኦች ይመጣሉ። Okay፣ አንሊ ስታንሊ በተባለች አንዲት ግለሰብ ነው ይሄ group እንትን የሚለው፣ አንሊ ስታንሊ በምትባል ግለሰብ። እና ይሄ ደግሞ 18ኛ ክፍለ ዘመን ላይ ነው። 18ኛ century ማለት እንግዲህ 17 ምናምን ዓመተ ምህረት ላይ የነበረ group ነው። ከ Quakers ደግሞ የሚወጡ ናቸው። እቺ አንሊ ስታንሊ የምትባል ሴት፣ እነዚህ Shakers የሚባሉ group ኦች አንተ still ምን ያደርጋሉ? አብዛኛዎቹ በስላሴ አያምኑ፣ በሶስትነትና በአንድነት አያምኑ። በአብ በወልድ በመንፈስ ቅዱስ ሶስትነትና አንድነት አያምኑ። ይሄ ብቻ ቢሆን ጥሩ።
ጋዲ፣ እነሱ ብቻ አይደሉም፣ ቤኒሂንም አያምንም፣ በስላሴ አያምንም። ይኸው ቪዲዮ ያሳያል።
ኧረ እስቲ ቆይ እንሰማለን። ቆይ እስቲ እንሰማለን። ጭራሽ ስላሴን ሲያብራራ እንዴ! በጣም የሚገርም ነው። እቺ ሴት በደንብ ስሙ። አንሊ ስታንሊ የምትባለው ሴት ለአንትሽ ቅድም እየነገርኩት ነበር። ክርስቶስ ዳግም እንደሚመጣ መጽሐፍ ቅዱስ ላይ ተነግሯል አይደል? ክርስቶስ ዳግም እንደሚመጣና ያ ዳግም የሚመጣበት ማንነት እሷ እንደሆነች ስናገር ነበር። Guys፣ ክርስቶስ ዳግም እንደሚመጣ እቺ ሴት እንግዲህ Shakers የሚባለውን group የመሰረተችው ክርስቶስ ጌታችን ኢየሱስ ክብር ምስጋና ለስም አጠራሩ ይግባው ነው ዳግም እንደሚመጣና ያ የሚመጣበት ማንነት ደግሞ እሷ እንደሆነች ጭራሽ በሴት ሆና ማለት ነው። መች ነው ያልኳችሁ? 17 ምናምን ዓመተ ምህረት ላይ እቺ ሴት ናት እንግዲህ። Okay፣ which means ራሷን እንደማን አድርጋለች? እንደ ጌታችን ኢየሱስ አድርጋለች። የዚህ group ካትሪን ኩልማን፣ የዚህ group በደንብ ስሙ ጴንጤዎች በተለይ፣ የዚህ group ዋና መገለጫቸው የነበሩ Shakers ኦች አንደኛ በመንፈስ መሳቅ፣ በመንፈስ መሳቅ። አሁን ጴንጤዎች ዘንድ የምናየው አስቧል። Group ኡን የመሰረተችው ማናት? ክርስቶስ ዳግም ሲመጣ እኔ ነኝ ብላ የምታምን ሴት፣ በስላሴ የማያምኑ group ኦች ግን ምን ይላሉ? በመንፈስ ይስቁ ነበር። ጴንጤዎች ዘንድ ያለ ልምምድ በመንፈስ መስከር፣ በመንፈስ መደነስ፣ ከዛ የሐሰተኛ የሚባሉ ልሳኖች አሁን የምናየው ማለት ነው።
ከዛ በኋላ ደግሞ ምን አይነት character ኦች ይታይባቸው ነበረ? Loud የሆነ voice፣ ዝም ብሎ ዘግናኝ የሆኑ ጩኸቶች፣ ረብሻ ምናምን እንደዚህ አይነት ነገሮች ይታዩባቸው ነበር። እነዚህ ምንድናቸው ሲል guys በስላሴ አያምኑ። መስራቿ ጭራሽ እንግዲህ Shakers የምትባለው group መስራቿ ክርስቶስ ዳግም ሲመጣ ያ የሚመጣው ማንነት እኔ ነኝ ብላ የምትናገር ሴት። እነዚህ ሁሉ በታሪክ ውስጥ ወደኋላ ስንመለስ፣ ወደ 200 ዓመት ወደኋላ ስንመለስ ከክርስትናው ተቃራኒ የሆነ ትምህርት እልም ያለ ምንፍቅና ውስጥ የነበሩ፣ ነገር ግን ዛሬ ጴንጤዎች ዘንድ የነበረው ልምምድ exactly እነሱ ጋር በመንፈስ መሳቅ፣ በመንፈስ መደነስ፣ በመንፈስ መፈራገጥ everything እነሱ ጋር ነበር። Everything። የቱ ነው ትክክል? አሁን እሱ ነው እኮ exactly አንድ አይነት ልምምዶች፣ አንድ አይነት መንፈስ፣ አንድ አይነት መገለጥ፣ አንድ አይነት action ሁለቱም ጋር ይታያል። Okay፣ ክርስትና ውስጥ የሌሉ ሁለቱም ስህተት ናቸው። Of course ምንፍቅና ውስጥ የነበሩ ሰዎችም ይህንን character display ያደርጋሉ። አሁን በዘመናችን ደግሞ ለምሳሌ በስላሴ የሚያምኑ Only Jesus ኦችም ይህንን እንትን ይላሉ። Spirit ኡ ኬት ነው? Okay፣ spirit ኡ ኬት ነው? ይሄን ለእናንተ ልተው፣ እናንተ ምርጦች። እና ጠቅለል ባለ መልኩ summarize ለማድረግ ያክል በደንብ ጆሮ ሰታችሁ ስሙን። Of course ካጋንንት ነው። አንዴ አንትሽ ከማጠቃለሌ በፊት እስቲ አሰማን።
Summarize ከማድረግ በፊት እኔ
የቤኒ ሂንን አሰማን።
ወይ እንግሊዘኛ አላቅም or something እንደዛ ሆኖብኝ ነው እና በተቻለ አቅም ትተረጉምልናለህ። በጣም ነው ያዘንኩትኝ ሁላ ማለት ነው። እንደዚህ ልክ ከሆነ የሚያምኑት በጣም ነው የማዝነው።
God the Father, ladies and gentlemen, is a person, and he is a triune being by himself, separate from the Son and the Holy Ghost. So what did you say?
እስቲ አንዴ አንዴ መልሰው፣ አንዴ አንዴ መልሰው።
ኧረ መልሰዋለሁ። እኔ ራሱ ተጠራጠርኩ በስላሴ ስም።
ወይ እኔ ደግምላቸዋለሁ። God the Father is by himself triune being ሲል ሰማሁት ልበል እስቲ አንዴ።
Triple being።
አዎ፣ triune being ማለት ያው ሶስት አካል አለው ራሱን ነው። እስቲ።
God the Father, ladies and gentlemen, is a person, and he is a triune being by himself, separate from the Son and the Holy Ghost.
አንድ ያዘው፣ አንድ ያዘው፣ አንድ ያዘው።
አኩቻ።
እንግዲህ ቤኒ ሂን ምን እያለን ነው? ትክክል ነው የሰማው። ቤኒ ሂን ምን እያለን ነው? ታች ላላችሁ ሰዎች ልተርጉም። እግዚአብሔር አብ ራሱን ችሎ ስንት አካል ነው? ስንት being ነው አለ? ሶስት። እግዚአብሔር አብ ብቻውን ከወልድና ከመንፈስ ቅዱስ ተነጥሎ እግዚአብሔር አብ ብቻውን ሶስት being ነው፣ ሶስት ማንነት ነው ብሎ እየነገረ ነው። አብ ብቻውን። እዚህ ሶስት ፍቃድ የሚለው ትምህርት ከየት እንደመጣ እንግዲህ በደንብ ስሙ። ቀጥል እስቲ። ወደ ዘጠኝ አምላክነት ልንሄድ እኮ ነው። ሶስት ሶስት being ማለት እሺ፣ ቀጥል እስቲ። Mute ነህ፣ mute ነህ ፓፓ።
Is a triune being by himself, separate from the Son and the Holy Ghost. So what did you say? Yeah. See, God the Father is a person. God the Son is a person. God the Holy Ghost is a person. But each one of them is a triune.
ቆይ አንዴ ይለፍ አውሮፕላኑ። ኡፍ።
ቀጥል ቀጥል።
Being by himself. If I can shock you, and maybe I should, there's nine of them.
ዘጠኝ።
What did you say? Let me explain. God the Father, ladies and gentlemen, is a person with Own personal spirit, with his own personal soul, and his own personal spirit body. You say, "Oh, I never heard that." You think you're in this church to hear things you heard for the last 50 years? Do you know that the Holy Spirit has a soul and a body separate from that of Jesus and the Father?
My God፣ በጣም ነው የማዝነው። ብቻ እነዚህ ናቸው በርቶልናል እያሉ ይህን spirit የተቀበሉት ማለት ነው።
እቺ ጭስ በጣም በጣም thank you አንትሽ፣ by the way በጣም ጥሩ ነገር ነው ያመጣኸው። በደንብ በደንብ ስሙ። አሁን ያለው ምንድን ነው? ቅድስት ሥላሴ ስንት አካል ሆኑ ማለት ነው? ዘጠኝ። Okay፣ ቅድስት ሥላሴ ዘጠኝ አካላት አደረጋቸው። ይሄ ሰውዬ ማን ነው? የሚገርም ነው። ይሄ ሰውዬ spirit ኡን ከማን የወሰደው? በደንብ ስሙ። ይሄ ሰውዬ spirit ኡን ከማን የወሰደው? ከካትሪን ኩልማን። ያው ቅድም እንግዲህ ቅዱስ ወንበር ብለን ያሳየናችሁ ማለት ነው። ይሄ ሰውዬ ከካትሪን ኩልማን ያንን ክፉ መንፈስ፣ ያንን አጋንንታዊ መንፈስ ከቀዳ በኋላ ስለ አምላካችን ስለ ቅድስት ሥላሴ ሲያስተምር ቅድስት ሥላሴን ስንት አደረጋቸው? ዘጠኝ። Okay፣ ዘጠኝ አደረጋቸው። ከዛስ ዘጠኝ አድርጎ ካስተማረ በኋላ ይህንን ደግሞ አጋንንታዊ መንፈስ ማን ላይ ጫነበት? ነብይ ታምራት ላይ። ነብይ ታምራት ደግሞ ይህን spirit ማን ላይ ወስዶ ያቀብለዋል? ነብይ ጥሌ ላይ። ሁሉም አንድ የሚያደርጋቸው ነገር ምንድነው? ነብይ ነብይ የሚል ነገር። ያው እዚህ ቲክቶክ ላይም ሶስት ፍቃድ፣ ሶስት የተለያዩ ፍቃድ የሚለው ትምህርት ከየት እንደመነጨ መቼስ spirit ኡ ጴንጤዎች ናቸው by the way ይህንን ትምህርት እዚህ social media ላይ ሲያሰሙን የነበሩት። Okay፣ ስሙ በደንብ። ትምህርት አይመርጥም። ትምህርት የሚገርም ምንፍቅና ውስጥ ሆናችሁ ሰይጣን ይመጣና የሆነ ተአምር ያሳያችኋል፣ ያጃጅላችኋል። Summary ልስጣችሁ ዛሬ ስላወራነው ነገር 2 ደቂቃ ወስጄ። አንተ ሺ በጣም እግዜር ያክብር። በእውነት በጣም ወሳኝ ወሳኝ ሰዓት ላይ ወሳኝ ማስረጃዎች፣ ወሳኝ ነገሮችን እያሳየን ነበርና በጣም ለ live በጣም ጸዴ ግብአት የሆነ ነገር፣ እግዜር ያክብር broski፣ thank you። ቅብብሎሹን ላሳያችሁ። እሺ እንዴ፣ የጴንጤዎች እናት ማናት? ሲስተር ማሪያ የጴንጤዎች እናት። ይህን አጋንንታዊ ልምምድ በዋናነት እንግዲህ በማሰራጨት፣ ከሷ በፊትም የነበሩ ልምምዶች ነበሩ። ነገር ግን በዋናነት ምንጭ የምትባለው እሷ ናት። ይኸው ቆይ አንዴ ዞር ላድርግላችሁ። ጀለስ ማለት ነው። ከፍቅር ሲዝም በፊት የነበረችው ፍቅር ሲዝም፣ ከፍቅር ሲዝም በፊት የነበረችው ፍቅር ሲዝም የጴንጤዎች እናት ማናት? ማሪያ ትባላለች። ማሪያ ውድወርዝ ኢተር ትባላለች። በ19 18 ምናምን ዓመተ ምህረት ላይ ነበረች ናት። እሷ ያን bad spirit፣ okay፣ እሷ ያን bad spirit ተቀበለችና ለማን ሰጠች? ለሲስተር ኤሚ ታቀብላታለች። እሷ ደግሞ ሲስተር ኤሚ እሷ ደቀ መዝሙር ትሆንና character ኦቿን ምን አይነት ነገር እንዴት እንደሚሆኑ፣ ለምሳሌ ቅድም ያልኳችሁ የጴንጤዎች እናት የምትባለው ሲስተር ማሪያ ምን ብያችሁ ነበረ? ለምሳሌ መንፈስ ቅዱስ ወረደብኝ ትልና የሆነ spirit ተቀብላ ለ3 ቀን እጇን እንዲቀጥ አድርጋ ሳትበላ ሳትጠጣ እንዲህ አንድ ቦታ stuck አድርጋ ትታይ ነበር። ለ3 ቀን አንድ ቦታ stuck አድርጋ ሳትንቀሳቀስ እንዲህ ብላ ትታይ ነበር። እንደዚህ አይነት የእግዚአብሔር መንፈስ አለ? እንደዚህ አይነት የእግዚአብሔር መንፈስ አለ? በፍጹም የለም። በፍጹም። ከዛ ከእሷ ደግሞ ተቀብላ ሲስተር ኤሚ፣ ሲስተር ኤሚ ደግሞ እንዳልኳችሁ almost ሁለት ጊዜ ፍቺ የፈጸመች፣ ከሶስት በላይ ትዳር የነበራት፣ በ drug overdose የሞተች፣ እሷም ደግሞ እንደዚህ አይነት ጌታ አናገረኝ ትልና የጌታን ድምፅ ሰማው ብላ ከዛ እንዲህ መንቀጥቀጥ፣ ቅድም ያልኳችሁ የ Shakers እና Quakers ጋር የነበረውን ከላይ እስከታች መንቀጥቀጥ፣ መሬት ላይ መፈራገጥ። መጽሐፍ ቅዱስ ላይ እንደዚህ አይነት መንፈስ አለ? የለም። ከዛ ከሲስተር ኤሚ ደግሞ role model ማን ሆነች? እዚህ ጋር የምታዩት ያው ጥሩ ፎቶ መርጠንላት ነው by the way፣ ካትሪን ኩልማን። ቅድም ያልኳችሁ እቺ ካትሪን ኩልማን ጥሩ ፎቶ መርጠንላት ነው እውነት ለማውራት። Okay guys፣ ከዚህ በፊት ምን ብያችሁ ነበር? የማይሆን ነገር ለሚጽፍ ሰው mention እያደረጋችሁ please comment ኡን አታጨናንቁ please። Okay፣ በቃ ተውት። በቃ የሆነ ሰው የሆነ ነገር ጻፍ አይደል? Leave it። የሚወራው ነገር ላይ ትኩረት አድርጉ። ከዛ በኋላ ካትሪን ኩልማንን ደግሞ ቅድም ያሳያችሁ ነገር አለ። እሷም ያገባችው ሰው evangelist እንግዲህ ሚስቱን ፈቶ ነው ወደ እሷ የመጣው። ሚስቱን ፈቶ ነው ያገባት ካትሪን ኩልማን። እና character ኦች ቀደም መንቀጥቀጥ፣ መፈራገጥ የሚባለው ነገር እሷ ጋርም ነበር። የእሷን role model ደግሞ ተከትሎ ማን መጣ? ቤኒሂን መጣ። ቤኒሂን ደግሞ ቅድም እንዳልኳችሁ እሱ ከመንፈስ ቅዱስ ጋር ተነጋግሬ ስመጣ እንዲህ ከክፍሌ ስወጣ እናቴ፣ ቤኒሂን ማለት ይኸው ነብይ ታምራት አጠገብ የነበረው ማለት ነው።
ልክ ከ class ኤ ስወጣ መንፈስ ያ መንፈስ ቅዱስ ያ መንፈስ መንፈስ ቅዱስ አይደለም፣ ይቅርታ ይቅርታ አድርጉልኝ። ያ መንፈስ እናቴን ወስዶ ከግድግዳ ጋር አጋጫት ያለው ማለት ነው። በጉባኤ መካከል ድንገት ጣቴን ወደሆነ ቦታ ኧረ አገልግሎቱን ተቀበለኝ ብዬ ወደ ሰው ስጠቁም ሰውየውን እየወሰደ ወደ ግድግዳ ያጋጨዋል ያለው ያ መንፈስ ቤኒሂን የሚባለው መንፈሱን ተቀበለ። ያን ባዕድ መንፈስ። ያን ባዕድ መንፈስ ደግሞ ቤኒሂን ዓለም ላይ ብዙ ደቀ መዝሙሮች አሉት። ከነዛ ውስጥ ደግሞ ከቤኒሂን ደግሞ የተቀባው ማን ነው? ነብይ ታምራት፣ CJ Church ማለት ነው እኛ ሀገር። እሱም ያን bad spirit ተቀበለ። Even ከመቀበል አልፎ ቅድም እንዳያችሁት ካትሪን ኩልማን የተቀመጠችበት ወንበር ይሄ ቅዱስ ወንበር ነው፣ እዚህ ላይ ተቀምጦ መናገር ራሱ በጣም ይገርማል እያለ የተናገረው ማ? ነብይ ታምራት። ነብይ ታምራት ደግሞ ማንን ሲቀባ ተመለከትን? ነብይ ጥላሁን፣ ነብይ ጥሌ የሚባለው። ቅብብሎሹን ተመልከቱት። Spirit ኡ በዚሁ ይቀጥላል። ምሳሌ አድርገን ነው ይሄንን ያነሳነው እንጂ spirit ኡ ኢትዮጵያ ውስጥ አሜሪካን በደንብ አጥለቅልቆ Pentecostal spirit፣ bad spirit፣ ክርስትናን በጣም ከሚያሰድቡ እንቅስቃሴዎች ውስጥ አንዱ ምንድነው? ጴንጤቆስታል ነው። ይኸው እዚህ ጋር የካትሪን ኩልማን ወንበር ይዞ እንደምታዩት ነው እንግዲህ እሷ የተቀመጠችበት ወንበር ከሞተች በኋላ እኮ ነው እሷ የተቀመጠችበት ወንበር ተብሎ። እነዚህ ሰዎች ምን ያህል ሰይጣን እንደሚጫወትባቸው የምታውቁት guys። አንድ ቅዱስ ለምሳሌ ክርስትና ውስጥ ለክርስቶስ ኢየሱስ ራሱን ገዝቶ ዓለማዊ ምኞትን ዓለማዊ ሕይወትን ንቆ የኖረ አንድ ቅዱስ ግን የለበሰው ልብስ or የተቀመጠበት or ቅዱስ ቦታ ቢባል አረ በስመ አብ ኦርቶዶክሶች ሰው ማምለክ ጀመራችሁ የሚሉ ሰዎች ናቸው። These guys double standard ማለት ይሄ ነው። ዓለም ላይ አሜሪካን፣ Europe ን ቅድም አኬ ሲነግራችሁ ነበር። Even ካቶሊክ ቤተክርስቲያን ውስጥ ሁላ ገብቷል። ሉተራኖችን by the way ኢትዮጵያ ውስጥ ያሉ መካነ ኢየሱስ ቸርቾች ራሱ እየተዋጡ ነው። 5 ዓመት 10 ዓመት ስጧቸው ይውጧቸዋል። ይሄ charismatic እንቅስቃሴ ሉተራን ባለፈው አሳይቻችኋል። ለምሳሌ Anglican church ኦች ውስጥ ራሱ እንግሊዝ ውስጥ Time Magazine ይዞ የወጣውን ጽሁፍ አሳይቻችኋል ነበረ። Time Magazine ምን ብሎ ወጣ? ይሄ ልምምዶቹ መፈራገጡ፣ ማበዱ ምናምን ነገር እንግሊዝ ውስጥ ያሉ Anglican church ኦች ራሱ ከክርስትና አምልኮ ይልቅ ወደ rock concert ይቀርባል ወይ ደግሞ የአሜሪካን football የሚባለው ወደዛ game ይቀርባል ሁላ ብሎ ይዞ ወጥቷል። ካቶሊክ ውስጥ ራሱ የልምምድ charismatic movement ካቶሊክ church ውስጥ ራሱ ገብቷል። Okay፣ ስለዚህ መንቃት ይፈልጋል፣ መንቃት ያስፈልጋል። Okay፣ overall ምንድን ነው ይሄን live session ያዘጋጀንበት ዋናው ምክንያት ምንድን ነው ከተባለ ጴንጤዎች እንድትነቁ፣ የጥላቻ ጉዳይ አይደለም። እግዚአብሔር በሚያውቀው ስለምንወዳችሁ ስለምናከብራችሁ ነው። እግዚአብሔር በሚያውቀው ይሄ ጌታ ምስክሬ ነው የምላችሁ። ሰው በዚህ ደረጃ ሰው ክርስቶስ ኢየሱስ የሞተለት ሰው በዚህ ደረጃ በሰይጣን አሰራርና በአጋንንታዊ አሰራር በዚህ ደረጃ ዲያብሎስ ሰዎች ላይ ሲጫወት ያንን የዲያብሎስን ስራ የመንፈስ ቅዱስ ነው ብሎ ሰው ተቀብሎ ተሸውዶ መኖር ማለት በጣም ትልቅ ቁማር መበላት ነው guys፣ ትልቅ ቁማር። Okay፣ ትልቅ ቁማር እና መንቃት ያስፈልጋል። እባካችሁ ጌታ ይድረስላችሁ። እውነት እኔ በጣም ነው ማዝነው፣ በጣም በጣም ነው ማዝነው። ጌታ ይድረስላችሁ። Okay፣ እና መቼስ ማስተዋልን የሚሰጥ ዛሬ በተነጋገርነው ንግግር ውስጥ ደግሞ እግዚአብሔር መቼስ አይታወቅም። እግዚአብሔር የሚሰራበትን መንገድ እኛ ስለማናውቅ እግዚአብሔር ደግሞ እኛ የምንችለውን ነገር አድርገናል። እግዚአብሔር ይጨመርበት። እግዚአብሔር ደግሞ የሰዎችን ልብ ይንካ፣ ሰዎች ጥያቄ እንዲፈጥርባቸው ያደርግ። መድኃኒዓለም እሱ ባወቀ ግን ደግሞ እየሰማን ደግሞ ልባችንን ከዘጋን ደግሞ እንደ ፈርዖን ልባችንን ካደነደነ ደግሞ ጌታችን ኢየሱስ ሊደርስልን አይችልም። ስለዚህ ዋናው ዓላማ በአጠቃላይ ክርስቶስ ኢየሱስ የሞተላት ነፍስ በእንደዚህ አይነት አጋንንታዊ ልምምድ ውስጥ በእንደዚህ አይነት እቃቃ ውስጥ አጋንንት በዚህ ደረጃ በሚጫወትበት እዛ ሜዳ ውስጥ ምናምን ነገር ተወሽቀው መኖር የለባቸውም። ከዚህ ስርዓት ነፃ መውጣት አለባቸው። Comment ላይ እንደው ምን ብላችሁ ትጽፋላችሁ? ጴንጤዎች ነፃ መውጣት አለባቸው የሚለውን ነገር ጻፉ እስቲ። ጴንጤዎች ነፃ መውጣት አለባቸው ከዚህ ስርዓት። የምሬ ነው። ጴንጤዎች ነፃ መውጣት አለባቸው።
ከአጋንንት እስራት ነፃ መውጣት አለባቸው። እጋድ ይሰማል።
Of course, of course፣ ከአጋንንት እስራት ያው text ኡ እንዳይረዝምባቸው ብዬ ነው። ጴንጤዎች ነፃ መውጣት አለባቸው ብላችሁ comment ላይ ሲጻፉ።
By the way ጋዲ፣ ዛሬ ቅብብሎሽም በወንድ በኩል ያልተደረገው ሉተር ላይ በጣም አመፅ ስለተነሳ ነው። ምክንያቱም የሞተው ካቶሊክ ሆኖ ነው የሚል ሀሳብ ስለተነሳ አሁን ብዙ አመፅ ላይ ስላላቸው ስላሉ ቅብብሎሽም በእናት የሆነው ለዛ ነው።
ጥናት እናደርጋለን። የጴንጤ ያው ሉተር እንኳን እውነት ለማውራት ያው የትምህርታዊ personal ችግሮች ብዙ ቢኖሩበትም በዚህ በልምምድ ደረጃ ያው ቀስ በቀስ እየዋጧቸው ነው። ያው እነዚህ mainline ፕሮቴስታንቶችንም ቀስ በቀስ የመዋጥ ነገር አለ። Except Reformed የሚባሉት ናቸው more of ነው በጣም ፊት ለፊት የሚቃወሟቸው አሁን እንጂ ሌሎቹን ቀስ በቀስ እየዋጧቸው ነው። ጴንጤኮስታሎች በጣም በቃ ቁጥጥር የለ፣ ትምህርት check አይደረግም፣ ምን አይደረግም። እና ለጴንጤዎች ነፃ መውጣትን እንመኛለን እግዚአብሔር በሚያውቀውና ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። አንተ ሺህ ብሮስኪ አመሰግናለሁ። ወስብሐት ለእግዚአብሔር። እንግዲህ
እሺ፣ እና አሁን በተነሳው ሀሳብ ላይ ትክክል አይደለም የሚል አንድ መጽሐፉን ያነበበ ታሪኩን ሊያውቅ የሚችል ሰው ካለ በዚህ ጉዳይ ላይ መቀበል እንችላለን ማለት ነው። እና ደግሞ ከሀሳቡ አንወጣም፣ ከዚህ scope ወደ ሌላ scope ውስጥ እንዳይወጡ ማለት ነው።
በፍጹም